ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ እሁድ የማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል ትላንትና የአውሮፓ ታላላቅ ሊጎች ጨዋታዎች ቀጥለው ተደርገዋል። ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ የተደረጉ መርሃ ግብሮች አሉ። በጀርመን ቡንደስሊጋ የሁለተኛ ሳምንት፣ በስፓኒሽ ላሊጋ የሁለተኛ ሳምንት እና በጣሊያን ሴሪኤ የመጀመሪያ ሳምንት ጨዋታዎችም ቀጥለው ተደርገዋል። የእነሱን የጨዋታ ውጤቶችም የምናነሳላችሁ ነው የሚሆነው። እንዲሁ ዛሬ ደግሞ የሚደረጉ ተጠባቂ ጨዋታዎች ይኖራሉ። የእነሱንም የጨዋታ ጥቆማዎች ወደ እናንተ እናደርሳለን። የዝውውር መስኮቱ አሁንም ክፍት ነው። የተለያዩ ክለቦች አሁንም ራሳቸውን ለማጠናከር በሚቀሩት የዝውውር ቀናት የተለያዩ እንቅስቃሴዎችን ማድረጋቸው አይቀሬ እንደሆነ ነው የሚታመነው። ከነዛ መካከል ማንቸስተር ዩናይትድ አንደኛው ነው። ዩናይትዶች አሁንም በዝውውር መስኮቱ በንቃት እየተሳተፉ ይገኛሉ። ማንቸስተር ዩናይትድን ብቻ ሳይሆን ሌሎችንም የአውሮፓ ታላላቅ ክለቦች በዝውውር ጉዳዮች ላይ ምን አይነት እንቅስቃሴዎችን እያደረጉ ነው የሚሉትን ጉዳዮች ሰፋ አድርገን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ትላንትና በአውሮፓ ታላላቅ ሊጎች የተደረጉ በርከት ያሉ ጨዋታዎች ያሉ የተወዳጁ የእንግሊዝ ፕሪምየር ሊግ የትላንትና መርሃ ግብሮችን በማስቀደም ነው የምንጀምረው። ሁለተኛ ሳምንቱ ላይ ደርሷል። የተወዳጁ የእንግሊዝ ፕሪምየር ሊግ ከተጀመረ ትላንትና ደግሞ የሁለተኛ ሳምንት ተጠባቂ ጨዋታዎች ተደርገዋል። እነሱን የጨዋታ ውጤቶች ነው የምናነሳው። መጀመሪያ ላይ እንግዲህ ቅድሚያ 8 ሰዓት ከ30 ሲል ነው የመጀመሪያው ጨዋታ የተደረገው። ቶትንሃምን ከማንቸስተር ሲቲ ጋር ያገናኘው ጨዋታ ነው። ይህ ጨዋታ ደግሞ በኢቲሃድ ስቴዲየም የተደረገ መርሃ ግብር ነው። ሁለቱ ቡድኖች በመጀመሪያው ሳምንት ድል ካደረጉ ቡድኖች መካከል አንደኛው ናቸው። ከዛ በተጨማሪ በርከት ያሉ ግቦችን የሚያስቆጠሩት እነዚህ ሁለት ክለቦች ናቸው። ማንቸስተር ሲቲ ወልቭስ ላይ አራት ጎሎችን ማስቆጠር ችሎ 4-0 በሆነ ውጤት አሸንፎ ነበር። ከዛ በተጨማሪ ቶትናም ሆትስፐርስም ደግሞ እንዲሁ አዲስ አዳጊውን በርንሌን ገጥሞ 3-0 በሆነ ውጤት ማሸነፍ የቻለበት የጨዋታ ሳምንት ነበር። በመክፈቻው የመጀመሪያው ሳምንት እነዚህ ሁለት ቡድኖች ማድረግ የቻሉት። በሁለተኛው ሳምንት ደግሞ እርስ በርስ ተገናኝተዋል። እንግዲህ ማንቸስተር ሲቲ የፔፕ ጓርዲዮላ ቡድንና የቶማስ ፍራንኩ ቶትናም ሆትስፐርስ የትላንትናውንም ጨዋታ ቶትናም ሆትስፐርስ 2-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው እየተመለከትነው። እንግዲህ በአብዛኛው ባለፉት እንግዲህ ጥቂት ዓመታት ተመልክተነዋል ይህንን ጨዋታ፣ ቶትንሃምና ማንቸስተር ሲቲ የሚያደርጉት ጨዋታ ትልቅ ፉክክር የሚደረግበት፣ በአንጻሩ ቶትንሃምን ማንቸስተር ሲቲን በጣም የሚፈትንበትና በተደጋጋሚ የሚያሸንፍበት መርሃ ግብር እንደነበር የምናስታውሰው ጉዳይ ነውና ትላንትና ቶትንሃም በድጋሚ ማንቸስተር ሲቲን ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ቶማስ ፍራንክ እንግዲህ በቡድኔ እኮራለው ሲሉ ጭምር ሀሳባቸውን ሰጥተዋል። ከትናንትናው ድል በኋላ ቶተንሃሞች ትላንትና ማንቸስተር ሲቲን 2-0 ሲያሸንፉ ሁለቱን ግቦች ያስቆጠሩት የቶተንሃምን ብሬነን ጆንሰን እና ዣኦ ፓሊኒሃ ናቸው። በተለይ ዣኦ ፓሊኒሃ እንግዲህ በቶተንሃም ቤት የመጀመሪያ ጎሉን ነው ማስቆጠር የቻለው። ከባየር ሙኒክ ነው ይህንን ተጫዋች ያስፈረሙት። ከዛ በተጨማሪ ብሬነን ጆንሰን በመጀመሪያው ሳምንትም በርንሌ ላይ ሶስት ጎሎችን ሲያስቆጥሩ ቶተንሃሞች አንዱን ጎል ያስቆጠሩ ተጫዋች እሱ ነበርና ትላንትናም የጎል ማስቆጠር እንግዲህ ስም ዝርዝር ውስጥ የተካተተ ተጫዋች ሆኗል። ማንቸስተር ሲቲ ትላንትናም ሽንፈት ገጥሞታል። እንግዲህ አሁንም እንግዲህ ራሱን በደንብ ማጠናከር ይኖርበታል ተብሎ ነው የሚታሰበው። በተለይ ደግሞ ከትላንትናው ጨዋታ ጋር በተያያዘ አሰልጣኝ ፔፕ ጓርዲዮላ እንዴት ትራፋርድን ከኤደርሰን አስቀድመው እንዳሰለፉትም ጥያቄዎች ቀርቦላቸው ነበር። በመጀመሪያው በወልቭስ ጨዋታ ጥሩ ነገሮችን አሳይቶን ነበርና በዛ ምክንያት ነው በዚህ ጨዋታ ላይ የመረጥነው ሲሉ ሀሳባቸውን ሰጥተዋልና በርካቶች በዚህ ሀሳብ አልተስማሙም። ወይም ኤደርሰን ሞራይስ ቡድን ውስጥ እስካለ ድረስ በቋሚነት መሰለፍ አለበት የሚሉ አይነት ሀሳቦችን እያነሱ ይገኛሉና ትላንትና እንግዲህ ከተሸነፉባቸው ምክንያቶች መካከል ነው። ሌላኛው ቶትንሃም እንግዲህ የመጀመሪያዎቹን ሁለት ጨዋታዎች ያሸነፈ ቡድን ሆኗል። ማንቸስተር ሲቲ የውድድር ዘመኑን የመጀመሪያ ሽንፈቱን ነው ትላንትና ማስተናገድ የቻለው። ማንቸስተር ሲቲ በፔፕ ጓርዲዮላ እየሰለጠነ በርካታ ጊዜ ያሸነፈው ክለብ ቶትንሃም ሲሆን በስምንት አጋጣሚዎች እንግዲህ ተሸንፈዋል። ቅድም እንዳልኳችሁ ነው ቶትንሃም ለማንቸስተር ሲቲ እንግዲህ ጠንከር ያለ ተጋጣሚ እንደሆነ ባለፉት ጥቂት ዓመታት አስመልክቶናል። እንግዲህ ፔፕ ጓርዲዮላ ማንቸስተር ሲቲን ከተቀላቀሉ በጣም የተሸነፉት በቶተንሃም ሆትስፐርስ እንደሆነ የሚያሳዩ ቁጥሮች ናቸው እየወጡም እንግዲህ የሚገኙትና ቶትንሃሞች ለፔፕ ጓርዲዮላ ማንቸስተር ሲቲ አሁንም ከባድነታቸው እንደቀጠለ ነው የሚገኘው። በተጫዋቾቼ በጣም ኮርቻለሁ ብለዋል ቶማስ ፍራንክ። የቶትንሃም ዋና አሰልጣኝ የሆኑት ቶማስ ፍራንክ በቡድናቸው እንቅስቃሴ እንግዲህ መኩራታቸውን ጭምር ነው የተናገሩት። በተጫዋቾቼ በጣም ኮርቻለሁ ነው ያሉት አሰልጣኙ ከጨዋታው በኋላ ሀሳባቸውን ሲሰጡ፣ በጣም ምርጥ የሚባል እንቅስቃሴ ያሳየ ነው። ኢቲሃድ ላይ ነው የተጫወትነው። ከባድ እንደሆነ እናውቃለን። ነገር ግን ከዚህ ሜዳ ደግሞ ሶስት ነጥቦችን ይዞ መውጣት በጣም ትልቅ ነገር ነውና ተጫዋቾች ያኮርተውኛል ብለዋል አሰልጣኝ ቶማስ ፍራንክ ሲናገሩ። በመጀመሪያው አጋማሽ ሲቲ ትንሽ የተሻለ ነበር፣ ነገር ግን ምርጥ ጎል አስቆጠረንባቸዋል። በሁለተኛው አጋማሽ ደግሞ እኛ ምርጥ ነበርን ያሉት ቶማስ ፍራንክ ሲናገሩ ጠንካራ ስብስብ እንዳላቸው እንግዲህ ገልጸዋል አሰልጣኝ ቶማስ ፍራንክ እና ደግሞ በቀጣይ ተጫዋቾችን ወደ ቡድኑ ለመጨመርም እንደሚሞክሩ ጭምር ነው የተናገሩት። ነገር ግን እንደዚህም ቢሆን ግን በጣም ጠንካራ የሚባል ቡድን በስብስባችን ውስጥ ይገኛል ሲሉ ነው አሰልጣኝ ቶማስ ፍራንክ ሀሳባቸውን እየሰጡ የሚገኙትና በኢቲሃድ ስቴዲየም ይህንን ነጥብ ይዞ መውጣት፣ ይህንን ጨዋታ አሸንፈው መውጣት ግን በጣም ኩራት የሚያሰማ ወይም ደግሞ ኩራት ተሰምቶኛል ሲሉ ጭምር ነው የተናገሩት። ሌላኛው የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ናቸው። ከትላንትናው ጨዋታ ጋር በተያያዘ ሀሳባቸውን የሰጡት የሲቲው አሰልጣኝ ፔፕ ጓርዲዮላ ቡድናቸው መሻሻል ቢገባውም ጥሩ ነገሮችን ግን በጨዋታው ላይ እያሳየ መሆኑን የገለጹት ፔፕ ጓርዲዮላ ሲናገሩ የማንቸስተር ሲቲ እንቅስቃሴ ከውጤቱ ትንሽ የበለጠ እንደሆነ ተሰምቶኛል ሲሉ ነው የተናገሩት። ምን እየሰራን እንደሆነና ብዙ ጥሩ ነገሮች እንዳሉንም ጠንቅቄ ያውቃለሁ፣ ነገር ግን መሻሻል ያስፈልገናል። ከወልቭስ ጨዋታ በኋላም ተናግሬው ነበር ሲሉ ነው አሰልጣኝ ፔፕ ጓርዲዮላ ከትላንትናው ሽንፈት በኋላ የተናገሩት። ትራፈርድን ስለመምረጣቸው እንግዲህ የተናገሩበት ምክንያትም አለ። እሱ እንግዲህ በወልቭሱ ጨዋታ በጣም ምርጥ ነበር። ለዚህ ነው እሱን መልሰን የማሰለፍ የመረጥነው። በዛ ምክንያት ነው እንግዲህ ትራፈርድ በቋሚነት የተሰለፈው ሲሉ አሰልጣኙ ተናግረዋል። አይት ኑሪ እንግዲህ በትላንትናው ጨዋታ ጉዳት አጋጥሞት እንደወጣም ነግረናችኋልና ሪያን አይት ኑሪ ጉዳት ገጥሞታልና ስለ ሁኔታው ግን ምንም የማውቀው ነገር የለም፣ እስካሁን ግን ከሐኪሞች ጋር አልተነጋገርንም ሲልም ጭምር ነው ፔፕ ጓርዲዮላ የተናገረው። ነገር ግን ራያን አይት ኑሪ ትላንትና በመጀመሪያው 45 ጨዋታ ክፍለ ጊዜ ጉዳት ገጥሞት በናታን አኬ ተቀይሮ ለመውጣት የተገደደበትን አጋጣሚም ነው በትላንትናው ዕለት የተመለከትነው። እንግዲህ የጋርዲዮላ ሌላኛው የሰጡት ሀሳብ የቡድኑ ሰዎች በጣም ጥሩ ሰዎች ባይሆኑ ነው አምና አባረውኝ ነበር ብሏል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ የሆነው ጆሴፍ ፔፕ ጓርዲዮላ ያለፈው የውድድር ዓመት ሊረሱት የማይችሉት በጣም ከባዱ ጊዜ እንደነበር ነው የሚናገሩት። ባለፈው ዓመት ከባድ ነበር። እኔ በግሌ በፍጹም ልረሳው አልችልም። ከደካማ ዓመት በኋላ አሁንም ደግሞ እዚህ በመሆኔ ደስተኛ ነኝ ሲሉ ነው ጋርዲዮላ ሀሳባቸውን እየሰጡ የሚገኙት። ጥሩ ባለቤትና ጥሩ sporting director ባይኖር ኖሮ እንደ ውጤቱ ደካማነት እስካሁን ድረስ እኔ በዚህ ቡድን ውስጥ አልቆይም ነበር፣ ተባርሬ ነበር ሲሉ ነው ፔፕ ጓርዲዮላ የተናገሩት። በዘንድሮ የውድድር ዓመት የሚፈጠረውን ማንም ሰው አያውቅም፣ ነገር ግን ጥሩ እንቅስቃሴ ማድረግ ግን እንፈልጋለን ሲሉ ፔፕ ጓርዲዮላ ተናግረዋል። የመጀመሪያውን ሳምንት ወልቨርሃምፕተን ወንደረርስን ማሸነፍ ቢችሉም ሁለተኛውን ሳምንት ግን ማሸነፍ የቻሉበትን አጋጣሚ አልተመለከትንም። በቶተንሃም ሆትስፐርስ የ2-0 ሽንፈት የገጠመባቸውን የጨዋታ ሳምንት ነው ያሳለፉት አሰልጣኝ ፔፕ ጓርዲዮላና ማንቸስተር ሲቲ። ሌሎች ጨዋታዎች ቀን 11 ሰዓት ላይ ተደርገዋል። ከነዚህ መካከል ደግሞ እነዚህ ከተደረጉት መርሃ ግብሮች መካከል በእንግሊዝ ፕሪሚየር ሊግ የሁለተኛው ሳምንት መርሃ ግብር ቦርንመስ፣ ብሬንትፈርድ እና በርንሌይ እነዚህ ቡድኖች እንግዲህ ምሽት 11 ሰዓት ላይ የተደረጉትን ጨዋታዎች ማሸነፍ የቻሉበትን አጋጣሚ ነው የተመለከትነው። ቦርንመስ ትላንትና ከወልቨርሃምፕተን ወንደረርስ ጋር ነበር ጨዋታውን ያደረገው። ብቸኛውን ጎል ታቫርኒየር ማስቆጠር ችሏል። ቦርንመስ በመጀመሪያው ሳምንት እንግዲህ ሊቨርፑልን እንዴት ተፎካክረው እንደነበር የምናስታውሰው ጉዳይ ነው። የአንዶኒ ኢራኦላ ቡድን በዚህ ውድድር ዓመት እንግዲህ በጣም ወሳኝ የሚባሉ ተጫዋቾችን ለትልልቆቹ ክለቦች አሳልፈው ቢሰጥም ነገር ግን አሁንም ጠንካራ ቡድን መሆኑን አሳይቷል። በመጀመሪያው ጨዋታም 4-2 ይሸነፉ እንጂ የእንግዲህ ቦርንመዝ ቡድን በጣም ድንቅ እንደነበር ተመልክተናል። ሌላኛው ደግሞ በዚህ ሳምንት ያደረጉት ጨዋታ ደግሞ ትላንትና ከወልቭስ ጋር ጨዋታውን አሸንፈው 1-0 በሆነ ውጤት ሙሉ 3 ነጥብ ይዘው የወጡበት መርሃ ግብርም ሆኖ ትላንትና ተመልክተዋል። ታቫርኒየር ነው ለቦርንመዝ ብቸኛውን ጎል ያስቆጠረው። ሙሉ 3 ነጥብ ይዘው እንዲወጡም ያደረገ ጎል ነው ማስቆጠር የቻለው። ሌላኛው በርንሌ ደግሞ በበኩሉ ሰንደርላንድ ጋር ነበር የገጠመው። እነዚህ እንግዲህ ሁለት ክለቦች ዘንድሮ ነው ወደ ፕሪሚየር ሊግ የተቀላቀሉት። ሰንደርላንድ በተለይ በመጀመሪያው ጨዋታ እጅግ አስደናቂ ጅማሮን አድርገው እንደነበር የምናስታውሰው ጉዳይ ነው። ዌስትሃም ዩናይትድን 3-0 በሆነ ውጤት ማሸነፍ መቻላቸውን እናስታውሳለን። በርካቶችንም አስጨብጭበዋል።
እንዲሁ በርንሌ በመጀመሪያው ጨዋታ ደግሞ በቶተንሃም 3-0 የተሸነፈ ቡድን ነበር። ነገር ግን ትናንትና በርንሌ ድል ቀንቶታል። ሰንደርላንድን ነው እንግዲህ 1-0 በሆነ ውጤት ማሸነፍ የቻለው። የትናንትናው ጨዋታ ደግሞ ይህ ጨዋታ ደግሞ የተደረገበት ሜዳ ደግሞ ተርፍ ሙር ነው እና በተርፍ ሙር በሜዳቸው በርንሌዎች 2-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ ትላንትና መመልከት የቻልንበት አጋጣሚ የተመለከትነው። ሌላኛው ብሬንትፈርድ እና አስቶን ቪላ ያደረጉት ጨዋታ ነው። እንግዲህ የኡናይ ኤምሪ ቡድን ዘንድሮ በዝውውር መስኮቱም ራሳቸውን ለማጠናከር ሙከራዎችን ሲያደርጉ አልተመለከትንም። እንደውም ወሳኝ ተጫዋቾቻቸውን ለመልቀቅ ከተለያዩ ክለቦች ግፊት እየተደረገባቸው ይገኛል። እነ ኤሚ ማርቲኔስ እንግዲህ ግብ ጠባቂው ጥያቄዎች በተደጋጋሚ እየቀረቡለት ነው። ከዛ በተጨማሪ ደግሞ ሌላኛው ሞርጋን ሮጀርስም በተለያዩ ክለቦች የሚፈለግ አይነት ተጫዋች ነው። ሌላኛው ኦሌ ዋትኪንስንም የሚፈልጉ በርከት ያሉ ክለቦችም ይህንን ተጫዋች ሲያነጋግሩት እንደነበር የምናስታውሰው ጉዳይ ነው። በዝውውር መስኮቱ ላይ በተለይ ከ PSR ስጋት ጋር በተያያዘ አስቶን ቪላ ከባድ ጊዜን እያሳለፈ እንደሆነ እየተመለከተ ነው። በመጀመሪያው ሳምንት ጨዋታም ከኒውካስል ጋር ጨዋታውን አድርጎ 0-0 በሆነ ውጤት ነበር ጨዋታውን ያጠናቀቀው። ትላንትና ደግሞ በብሬንትፈርድ 1-0 በሆነ ውጤት የተሸነፉበት መርሃ ግብር ሆኖ ተመዝግቧል። ትላንትና በጂቴክ ኮሚኒቲ ስቴዲየም ነው ብሬንትፈርድ እና አስቶን ቪላ ጨዋታቸውን ያደረጉት። በዚህም ጨዋታ ብሬንትፈርዶች 1-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ ነው የተመለከትነውና ኦታራ ደግሞ ብቸኛውን የብሬንትፈርድ ጎል ማስቆጠር የቻለበትን አጋጣሚ ነው የተመለከትነው። ሌላኛው ትናንትና ከተደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች መካከል በጣም በትልቁ በጉጉት ሲጠበቅ የነበረው ጨዋታ አርሰናልና ሊድስ ዩናይትድ ያደረጉት መርሃ ግብር ነው። አርሰናል በሜዳው ኤሚሬትስ ስቴዲየም ነው ይህንን ጨዋታ ከሊድስ ዩናይትድ ጋር ያደረገው። ከዚህ ጨዋታ ቀደም ብለን ግን የምናነሳው አንድ ጉዳይ አለ። የኤብሪቼ ኢዜን ጉዳይ እናነሳ። እንግዲህ ትላንትና ጨዋታው ከመጀመሩ ጥቂት ደቂቃዎች በፊት እንግዲህ አርሰናሎች ይህንን ተጫዋች አስተዋውቀውታል። በእርግጥ ቀደም ብሎ ነው የሰሜን ለንደኑ ክለብ አርሰናል ኤቤሬቺ ኢዜን ከክሪስታል ፓላስ ማስፈረሙን በይፋ ያስታወቀው። አርሰናሎች ተጫዋቹን 68 ሚሊዮን ፓውንድ የዝውውር ሂሳብ በመክፈል ነው ማስፈረማቸውን ትላንትና ይፋ ያደረጉትና ኤዜ ደግሞ በአርሰናል ቤት የ10 ቁጥር ማሊያን እንደሚለብስም ይፋ ተደርጓል። ተጫዋቹ ደግሞ በኤምሬትስ ስቴዲየምም ለደጋፊው ደግሞ በይፋ ተዋውቋልና እንግዲህ ሲተዋወቅ በተለይ reaction ኑን የተመለከታችሁ ቤተሰቦች ካላችሁ እጅግ በጣም ደስተኛ መሆኑን የሚያሳይ አይነት reaction፣ እንዲሁ የልብ የሞላለት ሰው አይነት እንግዲህ reaction ን ትናንትና ሲያሳይ ተመልክተነዋል። በተለይ ጨዋታው ከመጀመሩ በፊት ስቴዲየም ገብቶ ደጋፊዎቹን ሲተዋወቅ በጣም ደስተኛ ሆኖ ፈገግ ብሎ ተመልክተነዋል። እንግዲህ የዚህ ተጫዋች እና ደግሞ የአርሰናል ፍቅር እጅግ ልዩ እንደሆነ በርካቶች ያነሳሉ። እንግዲህ ቶተንሃም ሆትስፐርስ ይህን ዝውውር እንደተጠለፈ በርካቶች ያምናሉ። ነገር ግን ይህ እንግዲህ ጠለፋ ሳይሆን ይላሉ እንግዲህ አንዳንድ ትልልቅ ተንታኞች ሀሳቡን ሲያጋሩት፣ ይሄ ጠለፋ ሳይሆን ትልቅ የፍቅር ታሪክ ነው የሚል አይነት ሀሳብንም እየሰጡበት ይገኛሉ። ምክንያቱም ተጫዋቹ ከአርሰናል ጋር እጅጉን በፍቅር የወደቀ አይነት ተጫዋች እንደሆነ ይነገርለታል። እንግዲህ የመጨረሻዎቹን ቅጽበቶች እንኳን ትላንትና እንግዲህ ስንሰማ ኤቤሬቺ ኢዜ ወደ ቶትንሃም ሊያመራ ወይም ደግሞ ፊርማውን ሊያኖር በጣም ከጫፍ በደረሰበት ጊዜ ለሚኬል አርቴታ ደውሎ ምናልባት የመጨረሻ እድል ካለው ወደ አርሰናል ሊቀላቀልበት የመጨረሻ እድል ካለው እንግዲህ ሚኬል አርቴታን ደውሎ እንደጠየቀው ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና ምን ያክል ለአርሰናል ለመጫወት በጣም ትልቅ ፍላጎት እንደነበረው የሚያሳዩ ነገሮችን ነው የኤብሪቼ ኢዜ ዝውውር እንግዲህ አሁን ላይ እየወጡ የሚገኙ ታሪኮችን እየሰማን የምንገኘውና ቅድም እንዳልኳቸው ኤቤሬቺ ኢዜ ለሚኬል አርቴታ ደውሎ ጠይቆት እንደነበር፣ ኤቤሬቺ ኢዜ ለቶትናም ፊርማውን ከማኖሩ በፊት ለመጨረሻ ጊዜ ለአሰልጣኝ ሚኬል አርቴታ ስልክ ደውሎ እንደነበርና ኤዜ ደግሞ አሰልጣኝ ሚኬል አርቴታ ጋር ደውሎ አርሰናልን የሚቀላቀልበት ምናልባት የመጨረሻ እድል ይኖረው እንደሆነና እንግዲህ የሚኖረው ከሆነ ፊርማውን ላለመፈረም፣ ለቶትናም ላለመፈረም፣ ምናልባት ደግሞ እድል የማይኖረው ከሆነ ደግሞ ምንም አማራጭ አይኖረውም ቶትናምን ለመቀላቀል የተስማማበት ወይም ያሰበበት ጊዜ እንደነበረና በመጨረሻው ሰዓት እንግዲህ ፊርማውን ለማኖር ለቶተናም ፊርማውን ለማኖር በነበረበት ሰዓት ላይ ለአሰልጣኝ ሚኬል አርቴታ ደውሎ እድሎች ካሉኝ የሚል አይነት ጥያቄዎችን እንዳቀረቡለት ነው እየተነገረ የሚገኘው። አሰልጣኝ ሚኬል አርቴታን በበኩላቸው በተለይ የካይ ሃቨርትስ መጎዳትን ተከትሎ የክለቡ ቦርድ ስብሰባ እንደሚቀመጥም በምላሻቸው ነግረውታል ተብሏል። ከቦርዱ ስብሰባ መጠናቀቅ በኋላ ኤዜ አርሰናልን መቀላቀል እንደሚችል ከተነገረ በኋላ እንግዲህ ተጫዋቹ ወዲያውኑ ነው ወደ አርሰናል እንደመጣ የተገለጸው። አርቴታም ይህንን ነገር በደንብ አረጋግጦታል። በተለይ ከትላንትናው የ5-0 ድል በኋላ አርቴታ ሀሳቡን ሲሰጥ ኤዜ እውነት ነው ደውሎልኝ ነበር የሚል አይነት ሀሳብን ሰጥቷል። የአርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ኤዜ አርሰናልን መቀላቀል ይችል እንደሆነ ለመጠየቅም እንደደወለላቸው ጭምር ነው ያረጋገጡት። ኤዜ ስልክ ደውሎ መጠየቁን፣ ክለቡን ለመቀላቀል ያለውን ጠንካራ ፍላጎትም አሳይተውኛል ሲሉ ነው ሚኬል አርቴታ የተናገሩት። ዝውውሩ ፈጣንና ያልተጠበቀ እንደነበር የገለጹት ሚኬል አርቴታ የክለቡ አስተዳደር አስደናቂ ስራን ሰርቷል ሲሉም ጭምር ነው የተናገሩት። ኤዜ እንግዲህ ምትሃታዊ ምሽቶችን ለመፍጠር አቅሙ ደግሞ በጣም ትልቅ ነው ሲልም ጭምር ነው ሚኬል አርቴታ የተናገረውና ተጫዋቹ እንግዲህ ወደ አርሰናል ለመዘዋወር የከፈለው መስዋዕትነት ወይም ደግሞ ያደረጋቸው ነገሮች በጣም አስደናቂ እንደሆኑ ነው የሚታወቀው። ተጫዋቹ በታዳጊነቱ ነው፣ በ13 ዓመቱ አካባቢ ነው ከአርሰናል አካዳሚ እንዲቀነስ የተደረገውና ያኔ በጣም ቁጭት ነበረበት። ቃልም ገብቶ እንደነበር በርካቶች ያነሳሉ። አንድ ቀን ለአርሰናል በዋናው ቡድን መጫወት እንደሚችል ለቅርብ ሰዎቹ ቃል ገብቶ እንደነበር ይነገራልና ያንን ቃሉን የፈጸመበት፣ ከዛ በተጨማሪ ደግሞ በጣም ከልቡ ለሚወደው ክለብ አርሰናልም መጫወት የቻለበትን እንግዲህ ፊርማ መጫወት እንደሚችል ያረጋገጠበትን ፊርማ ነው ትናንትና ለአርሰናል የፈረመው። ከዛ በተጨማሪ እንዳልኳችሁ ቅድም ስቴዲየም ገብቶ ደጋፊዎቹንም ሲተዋወቅ የነበረው reaction ደግሞ ያ በጣም እንግዲህ ልቡ ሀሴት እንደተሰማው የሚያሳየን reaction ነው ትናንትና ስቴዲየም ሲገባ የተመለከትነውና ኤቤሬቺ ኢዜ በቀጣይ ለአርሰናልም ትልቅ ግልጋሎቶችን ይሰጣል ተብሎ ይጠበቃል። ምክንያቱም በፕሪሚየር ሊግ አሉ ከሚባሉ ተጫዋቾች መካከል አንደኛው ነው። በተለይ ደግሞ አርሰናል የትላንትና ውሳኔ በጣም ትክክል መሆኑን እንግዲህ በተለይ ኤቤሬቺ ኢዜን ማስፈረሙ በጣም ትክክል መሆኑን የምትመለከቱት ማርቲን ኦዴጋርድ እንግዲህ ጉዳት በገጠመው ሰዓት አሁን ላይ አርሰናሎች ላይቸገሩ የሚችሉበት፣ ከዚህ በፊት በነበረው አርሰናል ቤት ውስጥ እንግዲህ አንድ ተጫዋች ሲጎዳ በዛ ቦታ ላይ የሚተኩት በጣም ጥሩ የሚባል አይነት ተጠባባቂ ተጫዋች አልነበረም እና በዛ ምክንያት ተጫዋቾች እንግዲህ ሲጎዱ አርሰናል በጣም ይቸገር ነበር። አምና የነበረውን የውድድር ዓመትን መመልከት ይቻላል። ነገር ግን አሁን ላይ ካይ ሃቨርትስ ተጎዳ፣ እሱ ቦታ ላይ የሚተኩት ተጫዋቾች ያሉ ቡካዮ ሳካና ማርቲን ኦዴጋርድም በትናንትናው ጨዋታ ጉዳት ገጥሟቸው ወጥተዋልና እነሱንም በትክክል የሚተኩ አይነት ተጫዋቾች ይኖራሉ። እንግዲህ የእነሱን ያክል ግልጋሎት ይስጡም አይስጡም፣ ነገር ግን አርሰናል እዛ ቦታ ላይ ማንን ላሰልፍ ብሎ አሁን ችግር የሚያስብበት ጊዜ ላይ አይደለም። በአንድ ቦታ ላይ በጣም ጥልቀት ያላቸው ተጫዋቾች እንዳላቸው እየተመለከትን እንገኛለን እና የኤብሪቼ ኢዜ መፈረምም በ10 ቁጥር ቦታ ላይም በትልቁ ግልጋሎት ሊሰጣቸው እንደሚችል የሚያሳዩ ፍንጮችን ነው እየተመለከትን የምንገኝ። በአጠቃላይ ግን ወደ ትላንትናው ጨዋታ እንመለስ። በተወዳጁ እንግሊዝ ፕሪምየር ሊግ የሁለተኛው ሳምንት ጨዋታ አርሰናል ትላንትና ከሊድስ ዩናይትድ ጋር ነው ጨዋታውን ያደረገው። ሊድስ ዩናይትድ በመጀመሪያው ሳምንት ኤቨርተንን የዳቪድ ሞይስን ቡድን 1-0 አሸንፎ ነበር። በንሜቻ ብቸኛ ጎል ነበር ጨዋታውን አሸንፎ መውጣት የቻለው የነበረውና የትላንትናውን ጨዋታ ግን ያልተጠበቀ ሽንፈት ገጥሞታል። የዳንኤል ፋርከ ቡድን የሚኬል አርቴታ ስብስብ 5-0 በሆነ ሰፊ ውጤት ነው ጨዋታውን ማሸነፍ የቻለው። በጨዋታዎቹ ላይ ዩሪየን ቲምበር ሁለት ጎሎችን አስቆጥሯል። የጨዋታው ኮከብም የተባለው እሱ ነው። ሁለቱም ጎሎች የተቆጠሩት ደግሞ ከማዕዘን ምት በተሻገሩ ኳሶች ነው ዩሪየን ቲምበር ጎል ማስቆጠር የቻለው። ሌላኛውን ሁለት ጎሎች ደግሞ ማስቆጠር የቻለው ቪክተር ዮኬሬሽ ነው። ቪክተር ዮኬሬሽ ትላንትና እንግዲህ አንደኛው በተለይ ለራሱ የመጀመሪያው ጎል ያስቆጠረበት መንገድ እጅግ አስደናቂ አጨራረስን የተመለከትንበት፣ ተጫዋቾችን የቀነሱበት መንገድም እጅግ አስደናቂ እንደነበር ተመልክተናል። በአንጻሩ ሁለተኛው ጎል በፍጹም ቅጣት ምት የተገኘ ጎል ነው ማስቆጠር የቻለው። አሁንም ታዳጊው ማክስ ዶውማን እጅግ ተአምራቶችን በኤምሬትስ ስቴዲየም ማሳየቱን ቀጥሏል። ትላንትናም የአርሰናል ደጋፊዎችን ያስጨበጨበ እጅግ አስደናቂ የሚባል performance ን በተሰለፈባቸው ጥቂት ደቂቃዎች አሳይቷል። ይህ ተጫዋች ገና 15 ዓመቱ ነው። በጣም መጎልበት የሚችል አይነት እንግዲህ አቅም እንዳለው በደንብ የሚያሳይ ነው። በጣም talented ነው። ትላንትናም የፍጹም ቅጣት ምቱ እንዲገኝ ያደረገበት አጋጣሚም እንግዲህ የእሱ አጋጣሚ ነው። የፍጹም ቅጣት ምቱን እንግዲህ አዲሱ የአርሰናል የፍጹም ቅጣት ምት መቺ የሆነው ቪክተር ዮኬሬሽ ትናንትና ወደ ጎልነት ቀይሮ ለራሱ ሁለት ግቦችን ማስቆጠር የቻለበትን አጋጣሚ ተመልክተናል። ቀሪውን አንድ ጎል ያስቆጠረው ቡካዮ ሳካ እንደሆነም ተመልክተናል። ስዊድናዊው የፊት መስመር ተጫዋች የሆነው ቪክተር ዮኬሬሽ የመጀመሪያ የፕሪሚየር ሊግ ጎሉን ነው ትናንትና ማስቆጠር እንዲሁ የቻለው። ሁለት ግቦችን ትናንትና በማስቆጠር የጎል አካውንቱን ከፍቷል። እንደውም በርካቶች ከሚተቹት ሀሳብ ጋር በተያያዘ celebrate ሲያደርግ ለዛ ምላሽ የሰጠ ይመስላል። እንግዲህ በርካቶች እንግዲህ ጸጉሩን በመነካካት እንግዲህ ጉዳይ ላይ ሀሳቦቻቸውን ያነሱ ነበርና ትናንትና ግን ሁለተኛውን ጎል በተለይ ካስቆጠረ በኋላ celebrate ያደረገበትን መንገድ ከተመለከታችሁ ለዛ የሚመስል አይነት ምላሽን የሰጠው። ጎሉን ካስቆጠረ በኋላ የሚታወቅበትን አይነት celebration አደረገና ይሄ እንግዲህ አፉን አካባቢ የሚሸፍነው፣ አፍንጫውን አካባቢ የሚሸፍንበትን celebration እና ከዛ በተጨማሪ ደግሞ ወዲያው ነው ጸጉሩንም እንግዲህ ሲያስተካክልም እያሳየ የነበረው ለካሜራና ጎልም ማስቆጥራለሁ፣ ጸጉሬንም ማስተካከላለሁ የሚል አይነት ሀሳብን እንግዲህ ያዘለ celebration ን ነው ትናንትና ቪክተር ዮኬሬሽ የሰጠው። ትናንትና ሁለት ጎሎችን ማስቆጠር ችሏል። ለአርሰናልም በተለይ በፉክክር ጨዋታዎች ላይ የጎል አካውንቱን በኤምሬትስ ስቴዲየም መክፈት የቻለበትን አጋጣሚ ነው ትናንትና የተመለከትነው። የ15 ዓመቱ ማክስ ዶመንም ከኢታን ንዋኔሪ በመቀጠል በፕሪሚየር ሊጉ ጨዋታ የተሳተፈም ሁለተኛው በጣም በእድሜ ትንሹ ተጫዋችም የተባለበትን ነገር ነው ትናንትና የተመለከትነው። ትናንትና እንግዲህ ሁለተኛው ተጫዋች አድርጎታል። በ15 ዓመት ከ200 አካባቢ ቀናቶች እንግዲህ ነው ይሄ ተጫዋች የተሰለፈው። በአንጻሩ ኢታን ንዋኔሪ አሁንም ሪከርዱን በአንደኝነት እንደያዘው ይቀጥላል። ነገር ግን ማክስ ዶውማን ሁለተኛው ታዳጊ ተጫዋች አድርጎታል። በፕሪሚየር ሊጉ የተሳተፈ ሁለተኛው በእድሜ ትንሹ ተጫዋች የሚለውን ሪከርድ መያዝ የቻለበትን አጋጣሚ ነው እንግዲህ ትናንትና የተመለከትነው። አርሰናል ከ2023/24 በኋላ ከየትኛውም ክለብ በበለጠ 33 የቆሙ ኳሶችን ከማዕዘን ምት ማስቆጠር የቻለበትን አጋጣሚ የተመለከትነው። ትናንትና ሁለቱ ጎሎች የተገኙት ከማዕዘን ምት በተሻገሩ ኳሶች ነው። ጁሪየን ቲምበር ያስቆጠራቸው ሁለት ግቦች ከማዕዘን ምት የተሻገሩ ናቸው። በዚህ የውድድር ዓመት ደግሞ በመጀመሪያው ጨዋታ በሪካርዶ ካላፊዮሪም እንግዲህ በጭንቅላት አስቆጥረው ነበርና በዚህ የውድድር ዓመት ብቻ በሁለት ጨዋታዎች ሶስት ከማዕዘን ምት የተሻገሩ ኳሶችን ወደ ጎልነት መቀየር ችለዋልና በተለይ በቆሙ ኳሶች ላይ በጣም ጥሩ ነገሮችን እየሰሩ እንዳለ እየተመለከትን ነው የምንገኘው። አርሰናል የመጀመሪያ ሁለት ጨዋታዎችን በማሸነፍ ሊጉንም አሁን እንግዲህ እየመራ የሚገኝበትን ነገር ነው እየተመለከትን የምንገኘው። በእርግጥ ሊጉን መራ ለማለት ወይም ደግሞ ሊጉን እንግዲህ ስለማምራትና ስለ ደረጃ ሰንጠረዥ ለማውራት ጊዜው እንዳልሆነ ግልጽ ነው። ገና ሁለተኛው ሳምንት ላይ ነው የሚገኘውና እንግዲህ የተለያዩ ለውጦች እንደሚኖሩ ስለሚጠበቅ የደረጃ ሰንጠረዡን ማውራት ያን ያክል ተገቢ ነው ተብሎ አይታመንም። በትናንትናው ጨዋታ ላይ እንግዲህ ሁለት ወሳኝ ተጫዋቾቹን አርሰናል በጉዳት ምክንያት አጥቷል። ቡካዮ ሳካና ማርቲን ኦዴጋርድ ናቸው እንግዲህ ትናንትና ጉዳት የገጠመባቸው። በተለይ እነዚህ ተጫዋቾች እንግዲህ ከዚህ በፊት በነበሩት የውድድር ዓመታቶች ላይ ቢሆን ኖሮ የእነዚህ ሁለት ተጫዋቾች መጎዳት እንግዲህ በጣም ለአርሰናል በጣም በትልቁ ስጋትን ይፈጥሩ ነበር። ነገር ግን አሁንም ቢሆን እነዚህ ትልልቅ ተጫዋቾች ናቸው። አርሰናል ቤት ሲኖሩ ምን ማድረግ እንደሚችሉ ማሳየት የሚችሉ አይነት ወሳኝ ተጫዋቾች ናቸው። የቡድኑ ተከታታይ ካፕቴኖች ናቸው። አንደኛና ሁለተኛ ካፕቴን ናቸው። ከዛ በተጨማሪ ለዚህ ቡድን ግን ምን ማድረግ እንደሚችሉ የሚታወቁ ናቸው። ነገር ግን እንደ ከዚህ ቀደሙ ግን አርሰናል በጣም ስጋት ውስጥ የሚገባበት ይሆናል ተብሎ አይጠበቅም። ምክንያቱም በዚህ የዝውውር መስኮት በደንብ ራሱን አጠናክሯል። እንደዚህ አይነት ነገሮች ሲፈጠሩም ምላሾችን ለመስጠት የሚያስችል አይነት ስብስብን እንደገነቡ ደግሞ የሚታወቅ ጉዳይ ነው። ምክንያቱም ቡካዮ ሳካ ሲጎዳ እንግዲህ ከዚህ በፊት እሱ ሊተካው የሚችሉ አይነት ተጫዋች እንዳልነበር እናስታውሳለን። አንዳንድ አጋጣሚዎች ላይ ጋብርኤል ማርቲኔሊን አምና ሲጠቀሙት እናስታውሳለን። እንዲሁ ደግሞ ሌሎች ተጫዋቾችንም ሲሞክሩ እናስታውሳለን እና አሁን ላይ ግን ያ ነገር አይኖርም። ምክንያቱም ኖኒ ማዱዌኬን አምጥተዋል። ትናንትናም ሳካ ከወጣ በኋላ በተለይ በዛ ቦታ ላይ እንግዲህ ሲሰለፍ ደግሞ ጥሩ ነገሮችን ማድረግ የቻለበትን አጋጣሚ ተመልክተናል። ማርቲን ኦዴጋርድ ተጎዳ። እዛ ቦታ ላይ ኢታን ንዋኔሪ አለ። ከዛ በተጨማሪ አዲሱ ፈራሚ ኤብሪቼ ኢዜም እዛ ጋር ማገልገል የሚችል አይነት ተጫዋች ነውና እንግዲህ እነዚህ ተጫዋቾች መጎዳታቸው ለአርሰናል ጥሩ እንኳን ባይሆን ነገር ግን ከዚህ ቀደም እንደነበረው አይነት ስጋት ይኖርባቸዋል ተብሎ አይጠበቅም። ሚኬል አርቴታ እንደዚህ አይነት ነገሮችን ለመቋቋም ነው እዛ ቦታ ላይ ወይም ደግሞ እያንዳንዱ ቦታ ላይ ሁለት ወሳኝ ወሳኝ የሚባሉ ተጫዋቾችን ማስፈረሙና በዚህ የውድድር ዓመት ሚኬል አርቴታ እንግዲህ ዋንጫ ለማምጣት በጣም በርካቶች ስለሚጠብቁት ደጋፊውም ጭምር እንግዲህ እስከ ዛሬ ድረስ በተከታታይ ሁለተኛ ሲወጣ ተመልክተነዋል እና ለአራተኛ ተከታታይ የውድድር ዓመት ሁለተኛ መውጣት ለአርሰናል ስኬት ይሆናል ተብሎ ስለማይጠበቅ እንግዲህ ዘንድሮ ደጋፊ ዋንጫ ብቻ ነው የሚጠብቀው። በእያንዳንዱ ቦታዎች ላይ ደግሞ አማራጭ መኖራቸው ይህንን ቡድን የአሸናፊነት tempo ውን ለማስቆጠርም ወይም ደግሞ ለማስቀጠልም ትልቅ ነገሮችን ያደርጋል ተብሎ ይታሰባል። ነገር ግን ትናንትና ሁለት ወሳኝ ተጫዋቾቹ በጉዳት ምክንያት ከሜዳ የወጡበትን አጋጣሚ የተመለከትነው። በኋላ ከጉዳታቸው case ጋር በተያያዘ አሰልጣኝ ሚኬል አርቴታ የሰጠው ሀሳብ አለ፣ በስፋት እናነሳዋለን። ትናንትና ሁለት ጎሎችን ያስቆጠረውና የጨዋታው ኮከብ የተባለው ዩሪየን ቲምበር ሀሳቡን ሰጥቷል። ለእኔ በተለይ የተለየ ቀን ነበር ሲል ነው ዩሪየን ቲምበር ትናንትና ሀሳቡን የሰጠው። በትናንትናው መርሃ ግብር ላይ የጨዋታው ኮከብ ተብሎ የተመረጠው ዩሪየን ቲምበር ያሳለፈው ቀን የተለየ ነበር ሲልም ጭምር ነው የገለጸው። ሁለት ጎሎችን አስቆጥሬያለሁ፣ አንድ ደግሞ አመቻችቼ አቀብያለሁ፣ እንዲሁም ደግሞ ግብ አልተቆጠረብንም፣ ለእኔ ልዩ ቀን ነበር ሲልም ጭምር ነው ዩሪየን ቲምበር ሀሳቡን የሰጠው። በእግር ኳስ ሕይወቴ ሁለት ጎሎችን አስቆጥሬ አንድ ደግሞ አመቻቻለሁ ብዬ አስቤ አላውቅም ሲልም ጭምር ነው የተናገረው። ሁሉም እንግዲህ ሰው የማክስ ዶመን ብቃትን ማየት ይችላል። እሱ አስደናቂ ተጫዋች ነው፣ ለደጋፊዎቹም እሱን መመልከት አስደሳች ነው ሲልም ጭምር ነው ዩሪየን ቲምበር የተናገረው። ትናንትና እንግዲህ ሁለት ጎሎችን አስቆጥሮ አንድ ደግሞ assist አድርጓል። በተለይ ቡካዮ ሳካ ያስቆጠረው ጎል ከዩሪየን ቲምበር የተሻገረለት ኳስ እንደነበር ተመልክተናል እና ይህንን ያደረገው ከናቾ ሞንሪያል ቀጥሎ የመጀመሪያው ተጫዋች ወይም የመጀመሪያው የአርሰናል የተከላካይ ስፍራ ተጫዋች እንደሆነ ይገለጻል። በጨዋታ ላይ ሁለት ጎሎችን አስቆጥሮ አንድ assist በማድረግ ማለት ነው። ለአርሰናል ሁለት ጎሎችን ያስቆጠረው ቪክተር ዮኬሬሽ በቡድኑ ድል መደሰቱን ነው ከጨዋታው በኋላ የተናገረው። በድሉ በጣም ደስተኛ ነኝ።
ሁለት ጎሎችን ማስቆጠር ደግሞ ስሜቱ በጣም የተለየ ነው ሲልም ጭምር ይናገራል ቪክተር ዮኬሬሽ። አክሎም እንግዲህ ለእያንዳንዱ ጨዋታ ተገቢውን ዝግጅት ማድረግ አለብን፣ ጠንካራ ቡድን አለን፣ ከዚህ የተሻለ ነገር ማድረግ ደግሞ እንችላለን ሲልም ጭምር ነው የተናገረው ቪክተር ዮኬሬሽ። እኔ እንግዲህ ብዙ እንግዲህ የዝግጅት ጊዜ አልነበረኝም፣ ከቡድኑ ጋር ብዙ ልምምድም አልሰራውም። ለእኔ እንግዲህ ተጨማሪ 90 ደቂቃ መጫወት ቡድኑን ለመልመድም አስፈላጊ ነበር ሲልም ጭምር ነው ቪክተር ዮኬሬሽ የተናገረው። በተለይ ትላንትና ጎል ማስቆጠሩ እንግዲህ ለአርሰናል ደጋፊዎች አንደኛ እፎይታ ነው። ለተጫዋቹም ደግሞ በጣም ትልቅ እንግዲህ የ psychologically የሚጨምርለት ነገር ይኖራል ተብሎ ይታሰባል። ምንም እንግዲህ ምናልባት confidence ኡንም በደንብ ከፍ ሊያደርግለት እንደሚችል ይታመናል። ምክንያቱም በርካቶች ትችቶችን እየሰነዘሩ ነበር። ገና በእርግጥ ሁለተኛው የፕሪሚየር ሊግ ጨዋታው ነው፣ ሁለተኛ የፉክክር ጨዋታውን ያደረገውና ያን ያክል ትችቶችን ለመሰንዘር በጣም እንግዲህ ጊዜው ገና ቢሆንም በርካታ ተንታኞችም ይህንን ተጫዋች ታገሱት፣ እንዲሁ ከዛ በተጨማሪ ደግሞ በስፖርቲንግ ሊዝበን የነበረውን የጎል ማስቆጠር ቁጥሮችን በዚህ ደግሞ በእንግሊዝ ፕሪሚየር ሊግ ደግሞ አትጠብቁ፣ ነገር ግን ልትታገሱት ይገባል። ገና አዲስ ሊግ ነው፣ አዲስ environment ነው፣ ያንን እስኪላመደው ጊዜ ይፈልጋል የሚል አይነት ሀሳቦችን ሲሰጡ ነበር። ነገር ግን ጫናዎች ሲደረጉበት ነበር ጎል እንዲያስቆጥርና ትናንትና ጎል ማስቆጠር ችሏልና ያ ነገር ደግሞ ለቀጣዮቹ ጨዋታዎች በጣም በ confident ሆኖ ጨዋታውን እንዲያደርግ ሊያግዘው እንደሚችል ነው በርካቶች እያመኑ የሚገኙትና ትናንትና ሁለት ወሳኝ ጎሎችን አስቆጥሯል። በተለይ የመጀመሪያው ጎል ደግሞ በጣም ጥሩ የምትባል ጎል፣ ለራሱ ያስቆጠራት የመጀመሪያ ጎል በጣም ቆንጆ የምትባል ጎልን ነው ትናንትና ማስቆጠር የቻለበትን አጋጣሚ የተመለከትነውና እንግዲህ ገና 90 ደቂቃዎችን በሙሉ እየተጫወትኩ አልነበረምና ቡድኑን ገና እየተላመድኩ ነው ሲልም ጭምር ነው ቪክተር ዮኬሬሽ የተናገረው። የአርሰናሉ አሰልጣኝ ሚኬል አርቴታ ቡካዮ ሳካ ያጋጠመው ጉዳት በቅርቡ ካጋጠመው ጋር ተመሳሳይ አለመሆኑን የተናገሩት፣ አምና በነበረው የውድድር ዓመት ላይ ጉዳት ገጥሞትና በርከት ያሉ ሳምንታት ደግሞ ከሜዳ ርቆ እንደነበር የምናስታውሰው ጉዳይ ነው። በአሁኑ ግን የተጎዳው እንደዚህ አይነት ጉዳት አይመስለኝም ሲሉ ነው አሰልጣኝ ሚኬል አርቴታ የተናገሩት። ቡካዮ ሳካ ሌላ ጉዳት እንዳጋጠመው ያስረዱት አሰልጣኝ ሚኬል አርቴታ የ hamstring ስሜት ነው የተሰማው፣ ከምርመራ በኋላ ደግሞ ያንን ነገር እናየዋለን ሲሉ ጭምር ነው የተናገሩት። እስካሁን ከሐኪሙ ጋር አልተነጋገርኩም፣ ነገር ግን ከባድ ግን ይመስለኛል ሲል ነው አሰልጣኝ ሚኬል አርቴታ የተናገረው። ማርቲን ኦዴጋርድ በበኩሉ ትከሻው ላይ ነው ጉዳት እንዳጋጠመው አሰልጣኝ ሚኬል አርቴታ የተናገሩትና የኦዴጋርድ ጉዳትን ለመረዳት የሕክምና ምርመራ እንደሚያስፈልጋቸው አሰልጣኝ ሚኬል አርቴታ ተናግረዋል። በሚቀጥሉት ጊዜያቶች ደግሞ የእነዚህን ተጫዋቾች የጉዳት መጠን በተመለከተ ይፋዊ መረጃዎች ይወጣሉ ተብሎ ይታሰባል። ትናንትና ግን ሁለት የአርሰናል ወሳኝ ተጫዋቾች በጉዳት ምክንያት ከጨዋታው የወጡበት አጋጣሚ ነው የተመለከትነው። እንዳልኳችሁ ግን አሁን በደንብ የሚተኳቸው ተጫዋቾች ይኖራሉ ተብሎ ይታሰባል። ቡድን ውስጥ በደንብ እንግዲህ squad depth ኡ ሰፋ ያለ ከመሆኑ ጋር በተያያዘ በቡካዮ ሳካ ቦታ ኖኒ ማዱዌኬን መጠቀም ይቻላል። ከዛ በተጨማሪ ማክስ ዶሜንም አለ፣ ትላንትና ተቀይሮ ገብቶ ጥሩ ነገሮችን ማሳየት ችሏል። በኦዴጋርድ ቦታ እንዲሁ ኢታን ንዋኔሪ ትላንትና ኦዴጋርድ ተቀይሮ ሲወጣ ተክቶት የገባው ተጫዋች ነው። እንዲሁ ኤብሪቼ ኢዜም እዛ ቦታ ላይ በደንብ ማገልገል የሚችል አይነት ተጫዋች ከመሆኑ ጋር በተያያዘ እነሱን ሊተኩ የሚችሉ በርከት ያሉ አማራጮች ይኖራቸዋል ተብሎ ነው የሚታሰበው። ዳንኤል ፈርከ የሊድስ ዩናይትዱ አሰልጣኝ ይናገራሉ። አንዳንዴ መበለጥህን መቀበል ይኖርብሃል ሲሉ ነው አሰልጣኙ የተናገሩት። የሊድስ ዩናይትድ ዋና አሰልጣኝ የሆኑት ዳንኤል ፈርከ አርሰናል ጨዋታውን ማሸነፍ እንደሚገባው ከጨዋታው በኋላ ይገልጻሉ። አርሰናልን ማሸነፍ እንግዲህ በጣም ከባድ ነው። አርሰናል ማሸነፍ ይገባዋል እንግዲህ ማለት አለብን። ያገኟቸውን አምስት ኢላማቸውን የጠበቁ የግብ ሙከራዎች በሙሉ ወደ ጎልነት ቀይረዋል ሲሉ ነው አሰልጣኝ ዳንኤል ፋርክ የተናገሩት። አክለውም ከዓለም ምርጥ ቡድኖች አንዱ የሆነውን ቡድን በጥሩ አቋሙ ላይ መግጠም ደግሞ አዲስ ላደገ ቡድን ሁልጊዜም በጣም ከባድ ያደርገዋል ሲልም ጭምር ነው ዳንኤል ፋርከ እየተናገረ የሚገኘውና አንዳንድ ጊዜ ተጋጣሚ ካንተ የበለጠ ጠንካራ መሆኑን መቀበል ይኖርብሃል፣ ምንም ጥያቄ የለውም። አርሰናሎች ከኛ የተሻሉ በጣም ጠንካራ ነበሩ ሲልም ጭምር ነው የተናገረው። ሌላኛው ከአርሰናል ጋር የሚነሳው ጉዳይ ያኮቭ ክቬር አርሰናልን ለመልቀቅ ጫና እያሳደረ ሲሆን በማርክ ጉሂ ዝውውሩ ላይ እንግዲህ በውስጥ በኩል በድጋሚ ንግግር ተደርጓል። ተጫዋቹ ግን የመጫወቻ ሰዓት እንግዲህ ቅድሚያ የሚሰጠው ዋነኛው ነገር ነው። ነገር ግን በዓለም ላይ ካሉት ምርጥ የተከላካይ መስመር ጥምረቶች ጋር መፎካከር ግን አይፈልግም። አሁን ላይ እንግዲህ በቡድን ውስጥ ጋብርኤል ማጋሌሽ እና ከዛ በተጨማሪ ዊሊያም ሳሊባ በቋሚነት በመሀል ተከላካይነት እየተጫወቱ ይገኛሉ። ከዛ በተጨማሪ ክሪስቲያን ሞስኩዌራም እዚህ ቡድን ውስጥ እንግዲህ ያለና እንግዲህ ዣኮቭ ክቬር አሁን በዚህ ቡድን ውስጥ ጨዋታ ደቂቃዎችን አገኛለሁ ብሎ ስለማይጠብቅ ሌሎች ክለቦችን ሊቀላቀል የሚችልበት እድል በጣም ሰፊ ነው ተብሎ ነው እየተነገረ የሚገኘውና እንግዲህ አርሰናሎች በሁለተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ሊድስ ዩናይትድን በሰፊ የጎል ልዩነት 5-0 በሆነ ውጤት ማሸነፍ የቻሉበት አጋጣሚ ነው የተመለከትነው። ትናንትና የተደረጉ ጨዋታዎች ደግሞ በተወዳጁ የእንግሊዝ ፕሪምየር ሊግ እነዚህ ናቸው። ዛሬም የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ቀጥለው ይደረጋሉ። ዛሬ ሶስት ያክል ጨዋታዎች ናቸው በፕሪሚየር ሊጉ የሚደረጉት። ክሪስታል ፓላስ ከኖቲንግሃም ፎረስት ጋር የሚያደርጉት ጨዋታ ቀን 10 ሰዓት ሲል የሚጀምር መርሃ ግብር ነው። ይህ ጨዋታ ሴልኸርስት ፓርክ ላይ ይደረጋል። ክሪስታል ፓላስ እና ኖቲንግሃም ፎረስት ናቸው ጨዋታቸውን የሚያደርጉት። ፓላሶች በመጀመሪያው ሳምንት ጨዋታ ከምዕራብ ለንደኑ ክለብ ቸልሲ ጋር ጨዋታቸውን አድርገው 0-0 በሆናቸው ውጤት ማጠናቀቃቸው እናስታውሳለን። ኖቲንግሃም ፎረስት በአንጻሩ በመጀመሪያው ሳምንት ጨዋታ ድል አድርገው እንደነበር እናስታውሳለን። ነገር ግን በኖቲንግሃም ፎረስት ቤት አዲሱ ጉዳይ የአሰልጣኝ ኑኖ ኤስፒሪቶ ሳንቶና የቡድኑ የበላይ አካላት መካከል ያለው ውዝግብ ይህንን ቡድን ምናልባት እንዳይከፋፍለው የሚያሳዩ ነገሮች እየተነሱ ይገኛሉ። ኖቲንግሃም ፎረስት አሰልጣኙ ሊያሰናብት ይችላል የሚሉ ሀሳቦችም እንዳሉ ይታወቃል። ምንም እንኳን ጥሩ አሰልጣኝ እንደሆነ ቢታወቅም ነገር ግን ከበላይ አካላት ጋር አንዳንድ ሰጣ ገባ ውስጥ እየገባ እንዳለ የሚያሳዩ መረጃዎች ያሉ። ዛሬ ደግሞ ከክሪስታል ፓላስ ጋር ኖቲንግሃም ፎረስቶች ጨዋታቸውን ያደርጋሉ። ይህ ጨዋታ በሴልኸርስት ፓርክ በክሪስታል ፓላስ ሜዳ የሚደረግ መርሃ ግብር ነው። ቀን 10 ሰዓት ነው ይህ ጨዋታ የሚደረገው። ሌላኛው የዴቪድ ሞይሱ ኤቨርተን እና የፋቢያን ሆርዚሌሮ ብራይተን ኤንድ ሆቭ አልቢዮንም የሚያደርጉት ጨዋታ በተመሳሳይ ከቀኑ 10 ሰዓት ሲል እንግዲህ በጉዲሰን ፓርክ በኤቨርተን አዲሱ ሜዳ ጨዋታው የሚደረግ ይሆናል ተብሎ ነው የሚጠበቀው። ይህ ጨዋታ ቀን 10 ሰዓት ላይ የሚደረግ መርሃ ግብር ነው። የዳቪድ ሞይሱ ቡድን በመጀመሪያው ሳምንት ሳይጠበቅ በሊድስ ዩናይትድ ተሸንፈው እንደነበረ እናስታውሳለን። በሁለተኛው ሳምንት ግን ይሄ ቡድን ጨዋታን ማሸነፍ ይጠበቅበታል። በርከት ያሉ ዝውውሮችን በዚህ የክረምት የተጫዋቾች የዝውውር መስኮት ካደረጉ ክለቦች መካከል አንደኛው ነው የዳቪድ ሞይሱ ኤቨርተን። ከነዚህ መካከል ስም ያላቸው ተጫዋቾችንም አምጥቷል። የቼልሲው ኬርናን ዲውስቤሪ ሆል፣ ከዛ በተጨማሪ የማንቸስተር ሲቲው ጃክ ግሪሊሽም ይህንን ቡድን የተቀላቀለ ሌላኛው ተጫዋች እንደነበር የምናስታውሰው ነውና ዛሬ ደግሞ ከብራይተን ኤንድ ሆቭ አልቢዮን ጋር ቀን 10 ሰዓት ሲል መርሃ ግብራቸውን የሚያደርጉ ነው የሚሆነው። ሌላኛው ፉልሃምና ማንቸስተር ዩናይትድ የሚያደርጉት ጨዋታ ነው። ማንቸስተር ዩናይትድ ዛሬ እንግዲህ ከሜዳ ውጭ ወደ ለንደን አቅንቶ ፉልሃምን በክራቨን ኮቴጅ የሚገጥምበት መርሃ ግብር ያደርጋል ተብሎ ነው የሚጠበቀው። ይህ ጨዋታ ፉልሃምና ማንቸስተር ዩናይትድን የሚያገናኘው ጨዋታ ምሽት 12 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። በመጀመሪያው ሳምንት ማንቸስተር ዩናይትድ በጣም promising የነበረውን ዩናይትድን አስመልክቶናል። በጣም ተስፋ ሰጪ ቡድን ተመልክተናል ከአርሰናል ጋር በነበረው የመጀመሪያው ሳምንት ጨዋታና አሰልጣኝ ሩበን አሞሪም ያንን ነገር በዛሬው ጨዋታ በሁለተኛው ሳምንትም ይደግሙታል ወይ የሚጠበቅ ጉዳይ ነው። በዛሬው ጨዋታም በጣም የሚጠበቁ የማንቸስተር ዩናይትድ ተጫዋቾች ያሉ አዲሶቹ ፈራሚዎች ቤንያሚን ሼስኮ፣ ማታያስ ኩኛና እንዲሁ ደግሞ ብሪያን ኤምቤሞ በዛሬው ጨዋታ በቋሚነት የሶስቱን የፊት መስመር የአጥቂ ጥምረትን እንመለከታለን ተብሎ ይታሰባልና ይህ ጨዋታ በጉጉት እንዲጠበቅም አድርጎታል። ፉልሃም በሜዳው ማንቸስተር ዩናይትድን ምሽት 12 ሰዓት ከ30 ሲል የሚያስተናግድበት መርሃ ግብርም ይደረጋል ተብሎ ነው የሚጠበቀው። የተወዳጁ እንግሊዝ ፕሪምየር ሊግን ደግሞ መረጃዎች እዚህ ጋር ገታ እናደርግና ሌሎችም በአውሮፓ ታላላቅ ሊጎች ትላንትና የተደረጉ በርከት ያሉ መርሃ ግብሮች ያሉ የመጀመሪያው ሳምንት ጨዋታውን እንግዲህ ያደረገው የጣሊያን ሴሪኤ የተመለከቱ መረጃዎችን በማስቀደም እንጀምር። በጣሊያን ሴሪኤ እንግዲህ ትላንትና ትልልቆቹ ቡድኖች ጨዋታቸውን ካደረጉ ቡድኖች መካከል ይጠቀሳሉ። ከነዚህ መካከል ትላንትና ናፖሊ ጨዋታውን አድርጓል። የአምና እንግዲህ የሊጉ አሸናፊ እንደነበር የምናስታውሰው ነው። ሮማ ትላንትና ከቦሎኛ ጋር ጨዋታውን አድርጓል። ኤሲ ሚላንም ትላንትና ጨዋታውን ማድረግ የቻለበትን አጋጣሚ ነው የተመለከትነው። እንግዲህ ትላንትና ናፖሊ አመቱን በድል ጀምሯል። እንግዲህ በተለይ የናፖሊን ጨዋታ የተመለከታችሁ ቤተሰቦቻችን ናፖሊ ትላንትና እንግዲህ ናፖሊም ከአምናው ቀጥሏል። እንዲሁ ደግሞ ስኮት ማክቶሚኔም ከአምናው ነው እንዲሁ ቀጥሎ የመጡት። ናፖሊ አመቱን በድል ጀምሯል። የጣሊያን ሴሪኤው የ2025/26 የውድድር ዘመን ሲጀመር የአምናው የሊጉ አሸናፊ ናፖሊ አመቱን በድል ነው የጀመረው። ናፖሊ ከሳሶሎ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። የናፖሊን የማሸነፊያ ግቦች ስኮት ማክቶሚኔ እና ኬቨን ደብሮይና ናቸው ኳስና መረብን ማገናኘት የቻሉት። ኬቨን ደብሮይና በመጀመሪያው የፉክክር ጨዋታው በመጀመሪያው እንግዲህ የናፖሊ የሴሪኤው ጨዋታው እንግዲህ ጎል ማስቆጠር የቻለበትን አጋጣሚ ነው ትናንትና መመልከት የቻልነውና ስኮት ማክቶሚኔም ቆንጆ የሚባል ጎል አስቆጥሯል። ኬቨን ደብሮይናም ትናንትና ጎል ማስቆጠር የቻሉበትን አጋጣሚ ነው የተመለከትነው። በዚህም ደግሞ ናፖሊ 2-0 በሆነ ውጤት ማሸነፍ ችሏል። ኬቨን ደብሮይና ቅድም እንዳልኳችሁ በመጀመሪያው ጨዋታ ነው የመጀመሪያ የጣሊያን ሴሪኤ ጎሉን ማስቆጠር የቻለበትን አጋጣሚ ተመለከትነው። ሌላኛው ኤሲ ሚላን ትናንትና ያደረገው ጨዋታ ነው። ኤሲ ሚላን ከክሮሚኔንሴ ጋር ነው ጨዋታውን ያደረገው። ነገር ግን ሚላኖች ድል አልቀናቸውም፣ ሽንፈት ነው የገጠማቸው። ኤሲ ሚላን ከክሮሚኔንሴ ጋር ያደረገውን የጣሊያን ሴሪኤ የመጀመሪያ ሳምንት መርሃ ግብር 2-1 በሆነ ውጤት ሽንፈት ቀምሰዋል። የክሮሚኔንሴን የማሸነፊያ ግብም ቤዢርቶ እንዲሁ ደግሞ ቦናዞሊ ከመረብ ጋር ሲያሳርፉ ለኤሲ ሚላን ፓቭሎቪች ነው ብቸኛውን ጎል ማስቆጠር የቻለው። በሌላ ጨዋታ ሮማም ደግሞ የመጀመሪያ ጨዋታውን ከቦሎኛ ጋር አድርጎ በዌስላይ ብቸኛ ጎል ጨዋታውን 1-0 ያሸነፈበት መርሃ ግብርም ትላንትና ከተደረጉ የጣሊያን ሴሪኤ መርሃ ግብሮች ናቸው። እንዲሁ ደግሞ ዤንዋና ሊቼ ደግሞ ጨዋታቸውን 0-0 መሆናቸው ውጤት ማጠናቀቅ የቻሉበትን አጋጣሚን የተመለከትነው። ኤሲ ሚላን በቀጣይ ከሊቼ ጋር ነው መርሃ ግብሩን የሚያደርገው። ሮማ በአንጻሩ ከፒሳ ጋር ጨዋታውን የሚያደርግ እንደሆነ የወጣላቸው መርሃ ግብር ያሳያል። የስፓኒሽ ላሊጋ ሁለተኛ ሳምንት ጨዋታዎችም ትላንትና በርከት ብለው ቀጥለው ተደርገዋል። ሶስት ያክል ጨዋታዎች ትላንትና ነበሩ። ከተደረጉት መርሃ ግብሮች በሙሉ ግን ትልቅ ፉክክር የታየበት የሌቫንቴና የባርሴሎና ጨዋታ ነው። ትላንትና ከተደረጉት መካከል በጣም በትልቁ ፉክክር እንደነበረበት የተመለከትነው። በተለይ ደግሞ ባርሴሎናዎች የትናንትናውን ጨዋታ ሲመሩ እንደነበረም ጭምር ተመልክተናል። በሁለተኛው ሳምንት የስፓኒሽ ላሊጋ መርሃ ግብር ባርሴሎና ከሌቫንቴ ጋር ያደረገውን ጨዋታ እንግዲህ አልሸነፍ ባይነቱን አሳይቶ 3-2 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። የባርሴሎናን የማሸነፊያ ግቦች ፔድሪ፣ ፌራን ቶሬስ እና ኤልጌዛባል የተባለ ተጫዋች በራሱ ላይ ማስቆጠር ችለዋል። የሌቫንቴን ሁለት ግቦች ደግሞ ሮሜሮ እና ሞራሌስ ማስቆጠር ችለዋል። ባርሴሎና ጨዋታውን ከ2-0 ተመሪነት ነው ውጤቱን በመቀልበስ እንግዲህ 3-2 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ የተመለከትነው። ባርሴሎናዎቹ የመጀመሪያውን ሁለት የሊግ ጨዋታዎችን ማሸነፍ አሁንም ሊጉን መምራት እንደጀመሩ ነው እየተገለጸ የሚገኘው። በቀጣይ የሊጉ መርሃ ግብር ባርሴሎና ከራዮ ቫይካኖ ጋር ጨዋታውን ያደርጋል። በአንጻሩ ደግሞ ሌቫንቴና ኤልቼ የሚያደርጉት መርሃ ግብርም የሚጠበቅ ይሆናል። ሌሎች የተደረጉ ጨዋታዎችም አሉ እንዲሁ በስፓኒሽ ላሊጋ። በስፓኒሽ ላሊጋ እንግዲህ ሌሎች ጨዋታዎች አትሌቲኮ ማድሪድ ከኤልቼ ጋር ያደረገው መርሃ ግብርም ትናንትና ከተደረጉ ጨዋታዎች መካከል አንደኛው ነው። ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው። ለአትሌቲኮ ማድሪድ እንግዲህ አሌክዛንደር ሶርሎት ነው ማስቆጠር የቻለው። በአንጻሩ ለኤልቼ ደግሞ ራፋ ሚር ጎልና መረብን ኳስና መረብን ያገናኘበትን አጋጣሚ ተመልክተናል። በዚህም አትሌቲኮ ማድሪዶች ትላንትና ጨዋታውን ማሸነፍ አልቻሉም። በአንጻሩ ጨዋታውን 1-1 በሆናቸው ውጤት ነው ማጠናቀቅ የቻሉት። ሌላኛው በስፓኒሽ ላሊጋ ትላንትና የተደረገው መርሃ ግብር ማዮርካን ከሴልታ ቪጎ ጋር ያገናኘው ጨዋታ ነው። ይህ ጨዋታም በተመሳሳይ 1-1 በሆናቸው ውጤት የተጠናቀቀ ጨዋታ ሆኗል። በስፓኒሽ ላሊጋ ትላንትና የተደረጉ መርሃ ግብሮች ደግሞ እነዚህ ናቸው። ዛሬም በስፓኒሽ ላሊጋ በርከት ያሉ ጨዋታዎች ቀጥለው ይደረጋሉ። ኦሳሱና ከቫሌንሲያ ጋር ጨዋታውን ያደርጋል። ይህ ጨዋታ ምሽት 12 ሰዓት ሲል የሚደረግ መርሃ ግብር ነው። ቪያሪያል በሜዳቸው ኢስታዲዮ ዴላ ሴራሚካ ከዢሮና ጋር ጨዋታውን ያደርጋሉ። ሪያል ሶሴዳድ እንዲሁ በሜዳቸው ከኤስፓኞል ጋር የሚያደርጉት ጨዋታም በጣም የሚጠበቀው ጨዋታ ነው። ከዛ በተጨማሪ ግን ዛሬ በስፓኒሽ ላሊጋ ከሚደረጉት መርሃ ግብሮች መካከል በርካቶች በጉጉት የሚጠብቁት ጨዋታ ሪያል ኦቪዬዶን ከሪያል ማድሪድ የሚያገናኘው ጨዋታ ነው። ይህ ጨዋታ በኦቪዬዶ ሜዳ የሚደረግ ነው። ምሽት 4 ሰዓት ከ30 ሲል ደግሞ የሁለቱ ቡድኖች ጨዋታ የሚጀምርበት ሰዓት ነው እንደሆነ ነው ይፋ እየተደረገ የሚገኘውና ዛሬ ሪያል ኦቪዬዶ ከሪያል ማድሪድ ጋር ጨዋታቸውን እንደሚያደርጉ ነው የወጣላቸው መርሃ ግብር የሚያሳየው። ሌላኛው ትላንትና እንግዲህ የተመለከትነው በጀርመን ቡንደስሊጋ የተደረጉ ጨዋታዎች ናቸው። ኤሪክ ቴንሃግ የመጀመሪያ ጨዋታቸውን በጀርመን ቡንደስሊጋ ተሸንፈዋል። በጀርመን ቡንደስሊጋ የመጀመሪያ ሳምንት መርሃ ግብር ባየር ሌቨርኩዘን የመጀመሪያ ጨዋታውን ሽንፈት አስተናግዷል። በአሰልጣኝ ኤሪክ ቴንሃግ የሚመራው ባየር ሌቨርኩዘን በሆፈንሃይም ነው 2-1 በሆነ ውጤት ትላንትና የተሸነፈው። በሌሎች ጨዋታዎች አይንትራክት ፍራንክፈርት ቨርደር ብሬመንን 4-1 በሆነ ውጤት ማሸነፍ ችሏል። ቮልፍስበርግ ሃይደንሃይምን 3-1 አሸንፈዋል። ኦግስበርግ ፍራይበርግን 3-1 ሲያሸንፉ እንዲሁ ኡኒየን በርሊን ስቱትጋርትን 2-1 በሆነ ውጤት ያሸነፉበት መርሃ ግብርም ትናንትና በጀርመን ቡንደስሊጋ የተደረጉ መርሃ ግብሮች እንደሆኑ ነው ዘገባዎች የሚያሳዩት። ዶርትመንድ ትላንትና ከሴንት ፓውሊ ጋር ጨዋታውን አድርጎ ነበር። ጨዋታውን 3-3 በሆነ አቻ ውጤት ነው ያጠናቀቀው። ሴርሁ ጉራይሲ፣ አንቶን እና ሁሊያን ብራንት ትናንትና ለቦሩሲያ ዶርትመንዶች
ሶስቱን ግቦች ያስቆጠሩ ተጫዋቾች እንደሆኑ ነው የተመለከትነው። በጀርመን ቡንደስሊጋ ዛሬም ሁለት ጨዋታዎች ቀጥለው ይደረጋሉ። ማይንዝ ከኮሎኝ ጋር የሚያደርጉት መርሃ ግብር ይጠበቃል። ከዛ በተጨማሪ ግን ቦሩሲያ ሞንቸግላድባህ ደግሞ ዛሬ የሚያደርገው ጨዋታ እንዳለ ይታወቃል። ዛሬ ቦሩሲያ ሞንቸግላድባህና ሃምበርግም እንዲሁም የሚያደርጉት መርሃ ግብር ዛሬ በጀርመን ቡንደስሊጋ የሚጠበቁት ሁለት ጨዋታዎችም ይሆናሉ ተብሎ ነው የሚጠበቀው። በ French ሊግ ዋንም ትላንትና ጨዋታዎች ቀጥለው ተደርገዋል። የሮቤርቶ ዲዘርቢ ቡድን ኦሎምፒክ ደ ማርሴ ትላንትና ከአዲስ አዳጊው ፓሪስ ጋር ጨዋታውን አድርጎ ነበር። ማርሴዎች ትላንትና በሜዳቸው ነው ይህንን ጨዋታ ያደረጉትና እንግዲህ ትላንትና በሰፊ የጎል ልዩነት ማሸነፍ የቻሉበትን አጋጣሚን የተመለከትነው። እንግዲህ በኦሎምፒክ ደ ማርሴ በኩል ይህ ጨዋታ በኦሬንጅ ቬሎድሮም የተደረገ መርሃ ግብር ነው። ኦሎምፒክ ደ ማርሴው ትላንትና ጨዋታውን 5-2 በሆነ ውጤት ነው ማሸነፍ የቻሉት። በጨዋታው ላይ ሜሰን ግሪንውድ አንድ ጎል ማስቆጠር ሲችል ፒየር ኤሜሪክ ኦባሚያንግ በ24ኛውና በ73ኛው ደቂቃ ሁለት ጎሎችን አስቆጥሯል። ፔር ኢሚል ሆይቤ ከዚህ በፊት በቶተንሃም ቤት የምናውቀው ተጫዋችም እንዲሁ አንድ ጎል አስቆጥሯል። ቫስ ደግሞ ቀሪውን አንድ ጎል ለኦሎምፒክ ደ ማርሴ ማስቆጠር የቻለው ተጫዋች እንደሆነ ነው የተመለከትነው። በዚህም የሮቤርቶ ዲዘርቢ ቡድን 5-2 በሆነ ውጤት ማሸነፍ ችሏል። ኒስ ደግሞ ኦንዤን 3-1 በሆነ ውጤት ሲያሸንፍ፣ ሊዮን ሜትዝን 3-0 ያሸነፈበት መርሃ ግብርም ትናንትና ከተደረጉ ጨዋታዎች መካከል የሚጠቀሱ ናቸው። ዛሬም በ French ሊግ ዋን የሚደረጉ መርሃ ግብሮች ያሉ ሎሪዮ ከሬንስ፣ ሊ ሃርቬ ከሌንስ፣ ስትራስቡርግ ከናንተስ፣ ቱሉዝ ከብሬሽት እና ሊል ከሞናኮ ጋር ዛሬ የሚያደርጓቸው ጨዋታዎች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው።
በሳዑዲም እንግዲህ ጨዋታዎች አንድ ጨዋታ ተደርጓል። የሳዑዲ አረቢያ የሱፐር ካፕ የፍጻሜ ጨዋታ ትላንትና ቀን 9 ሰዓት ሲል የጀመረ መርሃ ግብር ነው። በእርግጥ እንግዲህ የሳዑዲ አረቢያ የሱፐር ካፕ የፍጻሜ ጨዋታን አልአህሊ ከአልናስር ጋር ያገናኘው ጨዋታ በመለያ ምቶች 5-3 በሆነ ውጤት በማሸነፍ አልአህሊዎች ሻምፒየን መሆን መቻላቸውን ያረጋገጡበት ጨዋታ ሆኖ ተመዝግቧል። ሁለቱ ክለቦች መደበኛውን የጨዋታ ክፍለ ጊዜም 2-2 በሆናቸው ውጤት እንግዲህ ያጠናቅቋል። የአልናስርን ግቦች ክሪስቲያኖ ሮናልዶ እና ማርሴሎ ብሮዞቪች ሲያስቆጥሩ ፍራንክ ኬሴ እና ኢባኔዝ ደግሞ አልአህሊን አቻ ያደረጉ ግቦችን አስቆጥረዋል። ክሪስቲያኖ ሮናልዶ በአራት ክለቦች ማሊያ እንግዲህ 100 ጎሎችን ማስቆጠር የቻለ በታሪክ የመጀመሪያው ተጫዋች በመሆንም ትናንትና አዲስ ሪከርድን ማስመዝገብ የቻለበትም እለት እንደሆነ ተመልክተናልና ትላንትና እንዲሁ አልናስር ድል ሳይቀናው ቀርቷል። አልአህሊ ነው ሻምፒየን መሆን የቻለበትን አጋጣሚ እንዲሁ የተመለከትነው።
ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ። የኔ እዚህ መምጣት ዋነኛው ምክንያቱ አሰልጣኝ ሩበን አሞሪም ነው ብሏል። ማታያስ ኩኛህ ነው ይህንን ሀሳብ የሰጠው። እጅግ ምቾት ይሰማኛል፣ ብዙ ነገር ነው የሚረዳኝ። እሱ በሚጠበቀው ደረጃ መገኘቴን ለማረጋገጥም ሁሌም ከበስተኋላዬ ይገኛል። እንዲህ የሚገፋፋኝ ሰው መኖሩን ደግሞ በጣም ወድጄዋለሁ ብሏል ማቲያስ ኩኛ። እንግዲህ ሀሳቡን ሲሰጥ ነው ይህንን ሀሳብ የተናገረው። ከሜዳ ውጪ ሁልጊዜም ራሴን አዝናኝ ሰው ለማድረግ እሞክራለሁ። እናም ሁሉም ሰውን ለማናገርና ለማክበር እሞክራለሁ። በዋነኝነትም ከሰው ለመማር እጥራለሁ። ነገር ግን ሜዳ ውስጥ ከገባሁኝ ለምን እዛ ውስጥ እንደሆንኩኝ ያውቃለሁ። እናም እዚህ ለመድረስ ያሳለፍኩባቸው ከባድ ነገሮችንም ቆም ብዬ አስባለሁ ሲል ጭምር ነው የተናገረው። እንደዚህ አይነት ነገሮች ከኔ በተቃራኒ እንዲሆኑ አልፈቅድላቸውም። እንደውም አብረውኝ እንዲሆኑ አድርጋቸዋለሁ። ሁልጊዜም ሳይኮሎጂ ለመቆጣጠር እጥራለሁ። ቀላል አይደለም። ሁልጊዜም ደግሞ እንደ ጣርኩኝ ነው ሲልም ጭምር ነው ማታያስ ኩኛህ ነው ይህንን ሀሳብ እንዲሁ እየሰጠ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ሌሊቱን አካባቢ የወጣ አንድ መረጃ አለ። ማንቸስተር ዩናይትዶች ሴኔ ላሜንስን ለማስፈረም በጣም መቃረባቸውን የሚያሳዩ መረጃዎች ናቸው የወጡት። በተለይ ፋብሪዚዮ ሮማኖ እንደዘገበው ከሆነ ሴኔ ላሜንስና ማንቸስተር ዩናይትድ በግል ጥቅማ ጥቅሞች ዙሪያ ከስምምነት መድረሳቸውን የሚያሳዩ መረጃዎች ነው የወጡት። በቀጣይ በክለቦቹ መካከልም ድርድር ይቀጥላል ተብሎ እንደሚታሰብ ነው ፋብሪዚዮ ይፋ ያደረገው። የቤልጅየም ምንጮች ደግሞ ዛሬ ሮያል አንትዋርፕ ጨዋታውን ያለ ሴኔ ላሜንስም እንደሚጫወቱ ነው ዘገባው ያሳየው። ተጫዋቹ ከማንቸስተር ዩናይትድ ጋር ከስምምነት ስለደረሰና በክለቦቹ መካከልም ንግግሮች የላቀ ደረጃ ላይ መድረሳቸውን ተከትሎ በዛሬው ዕለት ዝውውሩ ይጠናቀቃል ተብሎ እንደሚታሰብ ነው የተለያዩ መረጃዎች እያጋሩ የሚገኙት። ስለዚህ ማንቸስተር ዩናይትዶች ሴኔ ላሜንስን ለማስፈረም በጣም ከጫፍ እንደደረሱ የሚያሳዩ መረጃዎች እየወጡ ነው። ዩናይትድ እንግዲህ 16 ሚሊዮን ፓውንድ እና ተጨማሪ ክፍያዎችን ይከፍላሉ። ጋላታሳራይ በ11ኛው ሳምንት በ11ኛው ሰዓት ማለትም ትላንትና ይፋዊ የዝውውር ጥያቄን ቢያቀርቡም ነገር ግን ማንቸስተር ዩናይትድን ተጫዋች ስላናገረው ተጫዋቹ በፍጹም እሺ አላለም ወይም ደግሞ ውድቅ አድርጎባቸዋል። የግብ ጠባቂው ፍላጎት ማንቸስተር ዩናይትድን ብቻ መቀላቀል እንደሆነ ነው ዘገባዎቹ የሚያሳዩት። ሪያል ቤቲስ አንቶኒን ለማስፈረም ጠንክሮ እየሰራ ነው። የስፔኑ ክለብ ሪያል ቤቲስ ብራዚላዊውን የመስመር አጥቂ አንቶኒን ከማንቸስተር ዩናይትድ ለማስፈረም ጠንክሮ እየሰራ እንደሚገኝ ነው ዘገባዎች ያሳዩት።
የላሊጋው ክለብ ከመጋረጃ ጀርባ ተጫዋቹን ለተጨማሪ አንድ ዓመትም በውሰት ለማስኮብለል ጥረት እያደረገ እንዳለ የሚያሳዩ መረጃዎች አሉ። የስፔኑ ክለብ ምንም እንኳን ከቱርኩ ክለብ ፌነርባቼ ተጫዋቹን ለማስፈረም ፉክክር እንደሚገጥመው ቢገመትም የክለቡ ባለስልጣናት ግን ተጫዋቹን የግላቸው እንደሚያደርጉት በከፍተኛ የራስ መተማመንም አላቸው ሲል ነው ዴይሊ ሜል የተባለው የመረጃ ምንጭም እያጋራ የሚገኘው። እኔ እንደማስበው ሁሉም ሰው እኛ ትልቅ ግብ እንዳለን ያውቃል። በዚህ season አይደለም፣ ነገር ግን በሚቀጥሉት 3 ዓመታት ውስጥ ፕሪሚየር ሊጉን ማሸነፍ እንፈልጋለን ብሏል አሰልጣኝ ሩበን አሞሪም። እኛ ይህንን ግባችንን ለማሳካት የምንከተለው ሀሳብና እቅድ አለን። ነገር ግን በዚህ ክለብ እንደምታውቁት በየሳምንቱ ግምቶችና ሁኔታዎች የተለያዩ ይሆናሉ። ለዚህ ደግሞ እኛ መዘጋጀት ግዴታ አለብን። ስለዚህም ሌሎች ጨዋታዎችና ጩኸቶች እንዲሁ ጫጫታዎችን መተውና ስራችንን መስራት፣ ጨዋታዎችን ለማሸነፍም መሞከር ይኖርብናል ሲል ነው አሰልጣኝ ሩበን አሞሪም የተናገረው። የጣሊያኑ ክለብ ናፖሊ ራስመስ ሆይለንድን ለማስፈረም እንቅስቃሴ ላይ እንደሆኑ እየተገለጸ ነው። በትላንትናው ዕለትም ከማንቸስተር ዩናይትድ ጋር በውስጥ አዎንታዊ ንግግሮችን ማድረጋቸው ይነገራል። በተጨማሪም ተጫዋቹ ጋርም እንዲሁ ውይይት ያደረጉ ሲሆን ከተጫዋቹም እሽታን አግኝተዋል የሚል መረጃ ነው የወጣው። ሁለቱ አካላት ማለትም ናፖሊና ራስመስ ሆይላንድ ንግግራቸው ፍሬ አፈርቶ ከስምምነት ከደረሱ ማንቸስተር ዩናይትድ እሱን ለመልቀቅም ዝግጁ እንደሆነ ይነገራል። ተጫዋቹ ጋር ያለው ድርድር ከተጠናቀቀም ሽያጭ እንግዲህ ሲሆን የሚችለው የመግዛት ግዴታ ያለበት የውሰት ውልም ሊሆን እንደሚችል ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ነገር ግን ራስመስ ሆይላንድ መልእክቱን አስተላልፏል። እኔ ማንቸስተር ዩናይትድን እወዳለሁ፣ በዚህ መቆየትም ነው የምፈልገው። የማያምኑኝ ከሆነ ግን የመግዛት አማራጭ ሳይሆን ግዴታን ባካተተም የውሰት ውል እለቃለሁ ሲልም ይናገራል። ይህንን የማደርገው በአዲሱ ክለቤ ላይ ጥሩ በራስ መተማመን እንዲኖረኝ ነው ሲልም ጭምር ነው ራስመስ ሆይላንድ እየተናገረ እንደሚገኝ ዘገባዎች ያሰፈሩት። ዩናይትዶች ከሮያል አንትዋርፕ ጋር ሴኔ ላሜንስን ለማስፈረም እንቅስቃሴ እያደረገና ደግሞ እየተቃረበ መሆኑ ይታወቃልና ድርድሩን በጥሩ ሁኔታ እንደቀጠለ ነው። ማንቸስተር ዩናይትድ በ20 ሚሊዮን ዩሮ ግብ ጠባቂውን ለማስፈረም በግል ደረጃም ከስምምነት ላይ ደርሰዋል። የሴኔ ላሜንስ መምጣት አንድሬ ኦናናን ከማንቸስተር ዩናይትድ ጋር ይለያያል ተብሎ አይጠበቅም። ምክንያቱም በዝውውር ገበያው ላይ ኦናናን ለማስፈረም የሚደረገው እንቅስቃሴ አሁን ላይ መቀዝቀዙ ነው የሚታየው። በዚህም አንድሬ ኦናና በማንቸስተር ዩናይትድ የሚቆይበት እድል ሰፊ ነው። አሁን ላይ የማንቸስተር ዩናይትድ እቅድ ለኦናና እድል በመስጠት ላሜንስን በማንቸስተር ልምድ ለማግኘትና የወደፊቱ ግብ ጠባቂ ለማድረግም እቅድ እንዳላቸው ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ዩናይትድ በከባዱ ተጠናክረው ነው የመጡት ብሏል ማርኮ ሲልቫ። በዛሬው ዕለት ከሜዳው ውጪ ተጉዘው እንግዲህ ማንቸስተር ዩናይትድን የሚገጥመው ፉልሃምን አለቃ የሆኑት እንግዲህ ማርኮ ሲልቫ በጋዜጣዊ መግለጫቸው ማንቸስተር ዩናይትድ እንደ በፊቱ እንዳልሆነና ተጠናክሮ መምጣቱን አረጋግጠዋል። እንግዲህ እሁድ ጨዋታው የሚሆነው ትልቅ በሚባሉት ወገኖች በኩል ነው። አውቃለሁ ባሳለፍነው የውድድር ዓመት እነሱ በሚፈልጉበት መልኩ አልሄደላቸውም ነበር። በዚህ የውድድር ዓመት ግን በከባዱ ወደ ገበያው መጥተው ጥሩ የሚባሉ ተጫዋቾችንም የግላቸው አድርገዋል። በተለይ አውሮፓ ውስጥ በሚገኙ ክለቦች ዘንድም በብዙ የተደነቀና ብዙ የተፈለገውን አጥቂ የግላቸው ማድረግ ችለዋል። ምንም ይሁን ምን ግን ጨዋታው ለእኛ በጣም አስፈላጊ ነው። እናም ደግሞ ይህ ጨዋታ ከእያንዳንዱ ሰው ብዙ ነገሮችን የሚጠይቅ አይነት ጨዋታ ይሆናል ተብሎም ነው የሚጠበቀው። የተቻለንን ዝግጅት ግን አድርገናል ሲሉ ማርኮስ ሲልቫ ከጨዋታው በፊት በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። ኮቢ ማይኑ ይናገራል። የማንቸስተር ዩናይትድ ወጣት እና ተስፈኛ ተጫዋች የሆነው ኮቢ ማይኑ እንዲሁ ደግሞ አይደን ሄቨንም ለአዲሱ ፈራሚ ብሪያን ኤምቤሞ ያላቸውን አድናቆት ይናገራሉ። ኮቢ ማይኑ ሲናገር ባለፉት የተወሰኑ ዓመታት የሚያስቆጥራቸው የግብ መጠኖች፣ quality ውና በአጠቃላይ ችሎታውን እንደ መመልከቴ በዚህ ቡድን ውስጥ እሱን ማየቴ የፈጠረብኝ ደስታ ወደር የለውም ሲል ነው የተናገረው። በጣም ፈጣን፣ ጠንካራና የኳስ ንክኪዎቹ የሚያስደንቁ ናቸው። እነዚህን ሁሉ ደግሞ ግቦችና አሲስቶችን አስመዝግቦ ከኛ ጋር እዚህ በመጫወቱ በጣም ደስተኛ ነኝ ሲልም ጭምር ነው የተናገረው። አይደን ሄቨንም በተመሳሳይ ለብሪያን ኤምቤሞ አድናቆቱን ገልጾለታል። በጣም የሚገርም ተጫዋች መሆኑ የማይካድ ነው። የግራ እግር ተጫዋችና የተለያዩ ታሪኮችንና አሸዋውዶችን የሚጠቀም አይነት ተጫዋች ነው ሲልም ይናገራል። እሱ ልክ እንደ ማቲያስ ኩኛህ ነው። እናም ደግሞ እሱን እዚህ በማየቴ በጣም ደስተኛ ሆኛለሁ ሲልም ጭምር ይናገራል። እሱ ከክለባችንን ከሚረዱ በርካታ ግቦችን ማስቆጠር ከሚችሉ ተጫዋቾች መካከል አንደኛው ነው። ደግሞ ክለባችንን ትልቅ ደረጃ ላይ እንዲቀመጥም ያስችለዋል ሲል ነው አይደን ሄቨን ስለ ብሪያን ኤምቤሞ ሀሳቡን የሰጠው።
የማንቸስተር ዩናይትድ ተከላካይ የሆነው ሉክ ሾው ከጋዜጠኞች ለቀረቡለት አንዳንድ ጥያቄዎች ምላሹን ሰጥቷል። ያሳለፈው የውድድር ዓመት የሚያስጠላ የውድድር ዓመት ነው። በአካል ብቃት ብቻ ሳይሆን በአእምሮም አስቸጋሪ ጊዜ ነበር ሲል ነው የተናገረው። አሁን በግሌ ጥሩ ሁኔታ ላይ እገኛለሁ። እናም ማድረግ የምፈልጋቸውን ነገሮች ላይም ትኩረት አድርጌያለሁ። ጤነኛ ሆኖ መቆየትና ሜዳ ላይም ደግሞ መጫወትም እፈልጋለሁ ሲል ጭምር ነው የተናገረው። በዚህ ወቅት በግሌ አስፈላጊ ነገር ጤነኛና ለጨዋታ ብቁ ሆኖ በመገኘት ለቡድን የምችለውን ሁሉ ማድረግ ነው። ባሳለፍነው የውድድር ዘመን ይህ ባለመሆኑ የምንፈልገው ነገሮችን አላደረግንም። ሉክ ሾው ይቀጥልና ደግሞ እስካሁን በክለቡ ስለመቆየቱም ሲናገር እዚህ ለረጅም ጊዜያቶች በላይ ቆይቻለሁ። እናም የተለያዩ ቡድኖችም ሲለዋወጡ ቆይቻለሁ። በግሌ ምርጥ ስራዎችን ሰራው ከምላቸው ቦታዎች ዋነኛው ነው። በሜዳም ከሜዳ ውጭም ደግሞ እናም ደግሞ አሁንም በዚህ በመሆኔ ደግሞ በጣም ደስተኛ ነኝ ሲልም ጭምር ነው ሉክ ሾው ሀሳቡን የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ ወደ እናንተም እናጋራችሁ። ሪያን ግራቨንበርች በፒኤፍኤ የአመቱ ምርጥ ቡድን ውስጥ ስለመሆኑ ተጠይቆ ምላሹን ሰጥቷል። በጣም ደስተኛ ነኝ፣ እናም በራሴ ኮራለሁ። በስነ ስርዓቱ ላይ መገኘቴ በጣም ጥሩ ነገር ነበር። ይህ በእውነት የመጀመሪያ ነበር ለእኔ። ቀይ ምንጣፉና ሁሉም ነገር ደግሞ አዲስ ነበር። ሌሎች ተጫዋቾችንም አይቻለሁ። በጣም ጥሩ ጊዜ ነበር ያሳለፍነው ሲል ነው የተናገረው። ሃርቪ ኤሊዮት የዝውውር መስኮቱ ከመዘጋቱ በፊት ሊቨርፑልን መልቀቅ ይፈልጋል። እናም ተመራጭ መዳረሻው ደግሞ አርቢ ላይፕዚግ እንደሚሆን ነው ዘገባዎቹ እየጠቆሙ የሚገኙት። ኤዲ ሃው ስለ ሁጎ ኤኪቲኬ ይናገራል። በእርግጥም ሁጎ የምወደውና ለረጅም ጊዜ ስከታተለውም የነበረ ተጫዋች ነው። በጣም ጥሩ ባህሪያቶች ያሉት እናም ደግሞ በፕሪሚየር ሊጉ የመጀመሪያ ጨዋታ ላይ ያን አሳይቷል ብዬ አስባለሁ። ከቦርንመዝ ጋር በጣም ጥሩ የመጀመሪያ ሳምንት ወይም የመጀመሪያ ጨዋታ ነው ያደረገው። በጣም ጥሩ እንቅስቃሴዎችን አድርጓል። አስተዋይ ነው። በአየር ላይ ኳስ በጣም ጥሩ ነው። ጎሎችን ያስቆጥራል። በጣም ጥሩ ጨራሽ ነው። በሁሉም እግሮቹ ያስቆጥራል። እናም ደግሞ በፕሪሚየር ሊግ ውስጥም ደግሞ በጣም ጥሩ ከሚያደርጉት ተጫዋቾች መካከል እንዲሁ ደግሞ ጥሩ ባህሪያቶች ካሉ ተጫዋቾች መካከልም አንደኛው ይሆናል ሲልም ጭምር ነው አሰልጣኝ ኤዲ ሃው፣ የኒውካስል ዩናይትድ አሰልጣኝ፣ ስለ ሁጎ ኤኪቲኬ ሀሳባቸውን የሰጡት። አሊሰን ቤከር በፍሬድሪኮ ኪየዛ ላይ ሀሳቡን ሰጥቷል። እሱ ከኛ ጋር በየቀኑ እዚህ ጠንክሮ የሚሰራ ሰው ነው። ሁልጊዜም ለመርዳት እየሞከረ ነው። አንዳንድ ጊዜ ቅሬታ ያሰማል። አንዳንዱ ጣሊያናዊ ይህንን ያደርጋል። ነገር ግን እሱ በአሉታዊ መልኩ ቅሬታ ያለው ሰው አይደለም። ለራሱ ብቻ ሳይሆን ለሁሉም ሰው የተሻለ እንዲሆንም ለማድረግ ቅሬታ ያቀርባል ሲል ጭምር ነው የተናገረው። አሊሰን ቤከር ስለ ሙሐመድ ሰላም ሲናገር ከሞ ሳላ ጋር ያለን ግንኙነት አብረን ካሳለፍናቸው ዓመታት የመነጨ ነው። የእሱን ባህሪያት በደንብ ጠንቅቄ ያውቀዋለሁ። ያንን ለማድረግ የሚያስችል ቦታ ሲኖረን እሱም የኔን ጥራት በደንብ ያውቀዋል። እናም ወደ ጎል ሲሮጥ ኳሱን ለመምታትና ጥሩ ቦታ ላይ ለማስቀመጥም የተቻለኝን ማድረግ አለብኝ። ስለዚህ ኳሱን ተቆጣጥሮና ጎሎችን የሚያስቆጥርበት ምርጥ ስራንም ይሰራ ሲል ጭምር ነው የተናገረው። አሊሰን ቤከር ስለ አርኔ ስሎትም ሲናገር እሱ በጣም ብልህ አሰልጣኝ ነው ብዬ አስባለሁ። ከየርገን ክሎፕ ጋርም ተመሳሳይ ሀሳብ አላቸው። ነገር ግን ሲያሰለጥኑ የተለያየ ዘይቤን ያላቸው፣ በጣም ብልህ፣ የጨዋታውን ዘዴ የሚያውቅ እና ተጫዋቾቹን ምርጡ አቅማቸውን አውጥተው እንዲያሳዩ የሚያደርግ አሰልጣኝ ነው። በአዲሱ አሰልጣኛችን ስር ያደረግነው የመጀመሪያው season ም በተሳካና በጥሩ ሁኔታ መጀመራችን ለእኔ በጣም አስፈላጊ ነበር። እንደ ሊቨርፑል ላለ ክለብም የሚሆን አሰልጣኝ ነው። እኛም ደግሞ እሱን የምንፈልገው። ለዋንጫ መታገላችንን መቀጠል እንፈልጋለን። በጥሩ ደረጃ መጫወትን መቀጠል እንፈልጋለን። እናም ደግሞ አርኔ ስሎት እንግዲህ በዚህ ጊዜ እንድናደርግ የሚያደርገንን በሙሉ እናደርጋለን፣ የሚያዘንም ነገሮች በሙሉ እናደርጋለን ሲልም ጭምር ነው አሊሰን ቤከር የተናገረው። የሪያል ማድሪድን መረጃዎች እናንሳ። ቶትናም ሆትስፐርስ ሌላ የዝውውር ጥያቄ ለሪያል ማድሪዱ የአካዳሚ ፍሬና በጣሊያኑ ኮሞ ድንቅ ጊዜን እያሳለፈ ላለው ኒኮ ፓዝ ለማቅረብ ዝግጁ እንደሆነ እየተገለጸ ነው። ከዚህ ቀደም ስፐርሶች 40 ሚሊዮን ዩሮ ጥያቄ አቅርበው ኮሞ ለተጫዋቹ 70 ሚሊዮን ዩሮ የሚጠጋ ገንዘብ በመፈለጋቸው ውድቅ እንዳደረጉት ይታወሳል። በዚህ ምክንያት የሰሜን ለንደኑ ክለብ አሁን ላይ ወደ ኮሞ ጥያቄ የተጠጋ ሂሳብም ሊያቀርብ ዝግጁ እንደሆነ ነው ዲ ማርሲዮ መረጃውን ያጋራው። ኮሞ ከኒኮ ፓዝ ከቶተንሃም የቀረበለትን ጥያቄ እንዲሁም ደግሞ ከሌሎች ክለቦችም የሚቀርብለትን ጥያቄ ለማዳመጥና ለመቀበል ዝግጁ ቢሆንም የመጨረሻው ውሳኔ ግን የሚያስተላልፈው ግን ሪያል ማድሪድ እንደሚሆን ጭምር ይጠበቃል። የኤንድሪክ ፊሊፔ እቅድ አሁን ላይ ከጉዳቱ በማገገም ከሚቀጥለው የዓለም አቀፍ ረፍት የሀገራት ማጣሪያ ጨዋታዎች በኋላ ሙሉ በሙሉ ለጨዋታ ዝግጁ መሆን እንደሆነ እየተገለጸ ይገኛል። ጉዳቶች እንግዲህ ላይ ይገኛል ተጫዋችና አሁንም ከጉዳቱ ማገገም ላይ በትልቁ እየሰራ እንደሚገኝ ነው መረጃው ያሳየው። ሻቪ አሎንዞ በትናንትናው ጋዜጣዊ መግለጫ ላይ ስለ ቪኒሲዮስ ጁኒየር ተናግሯል።
ስለ ቪኒ ጁኒየር ስለሚያወሩ ሰዎች ተጠይቆ ምላሹን ሲሰጥ ቪኑ ጥሩ እየሰራ ነው እንዳለ ደግሞ እያየሁት ነው። ለዚህ የውድድር ዓመትም ለመዘጋጀት የነበረን ጊዜ በጣም ጠባብ ነበር። ያ ጊዜም አልፏል። ነገር ግን ከዓለም ዋንጫ ጀምሮ ቪኒ በትጋት ሲሰራ እያየሁት ነው። አሁን ደግሞ ገና የውድድሩ መጀመር ነው። ቪኒን ጨምሮ ሁሉም ተጫዋቾች ለጨዋታ ተቃርበዋል። ሁሉም ደግሞ ጥሩ የአእምሮ ዝግጅትም አላቸው ሲልም ጭምር ነው ሻቪ አሎንሶ የተናገረው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ፔፕ ጓርዲዮላ በረያን ሸርኪ ላይ ሀሳቡን ሰጥቷል። በትንንሽ ቦታዎች ላይ ከፍተኛ የሆነ ብቃት ያለው ተጫዋች ነው ሲል ይመሰክርለታል። በመጨረሻው ሶስተኛው ላይ ያለው እንግዲህ ረያን የማይታመን ነው። እሱ በቀኝና በግራ እግሩ መጫወትም ይችልበታል። ድንቅም ነው። ጥሩ ተጫዋቾች በፍጥነት ይላመዳሉ። እሱ ደግሞ ሲያድግ እናየዋለን። እናም በ20 ደቂቃዎች ውስጥም በወልቭስ ላይ ጎል አስቆጥሯል። ያንን ደግሞ በጣም ወድጄዋለሁ። ብዙ ጨዋታዎች ያሉንና ሁሉም ሰው በጣም አስፈላጊ ይሆናል። እሱን በማግኘት በጣም ደስተኛ ነኝ። ገና 21 ዓመቱ ነው። ለዋጋውና ላለው እምቅ ችሎታም ድንቅ ፈራሚ ነው ሲልም ጭምር ነው አሰልጣኝ ፔፕ ጓርዲዮላ ስለ ሬያን ሸርኪ ሀሳቡን የሰጠው። እኛ እንግዲህ እሱን ለመርዳት እዚህ ነን። አእምሮ ክፍት የሆነና ውሳኔዎቹን ከተረዳ ደግሞ ጥርጣሬ እንግዲህ ስለሌለኝ ከፍተኛ ደረጃ ያለው ተጫዋች ይሆናል። የእሱ ጥራት ልዩ ነው ሲልም ጭምር ነው የተናገረው። ፔፕ ጓርዲዮላ ስለ ፊል ፎደንም ይናገራል። ምናልባት ከ6ና 7 ዓመታት በኋላ ሁሉንም ነገር ያሸነፈ የመጀመሪያው ዓመት ሊሆን ይችላል። ፊል ፎደን ለብዙ ዓመታት የሚያስደንቅ ሁኔታ ላይ ቋሚ ነው። እኛ ደግሞ የምንፈልገው ይህንን ነው ሲልም ጭምር ይናገራል። ፔፕ ጓርዲዮላ ይቀጥልና እውነት ለመናገር ከጥቂት ተጫዋቾች ጋር ምን እንደሚፈጠር አላውቅም፣ ነገር ግን እንደሚመጣ፣ ማን እንደሚቆይ ወይንም ደግሞ እንደሚሄድ እኔ ጠንቅቄ አላውቅም። ወኪሎች የእሱን ሚናና ክለቦች ደግሞ የራሳቸውን አስተያየት እንዲኖራቸው ያደርጋሉ። ተጫዋቾች አስተያየት አላቸው እና ምን ሊፈጠር እንደሚችል ከተመለከትን በኋላ ነው ማውራት ያለብን ሲልም ጭምር ይናገራል ፔፕ ጓርዲዮላ። ኦማር ማርሙሽም ስለ አዳዲስ ፈራሚዎቹ ተናግረዋል። ከመጀመሪያው የስልጠና ቀን ጀምሮ ጥራታቸውን በደንብ ተመልክቼዋለሁ። አይት ኑሪ በኳስ ላይ በጣም ጥሩ ሲሆን በመከላከል ረገድም በጣም ጠንካራ ነው። ቲያኒ ከሳጥን ወደ ሳጥን የሚጫወት ሲሆን በማጥቃትም ላይ ከፍተኛ ተጽዕኖን የሚያሳድር ተጫዋች ነው። ራያን ሸርኪ በጠባብ ቦታዎች ላይ ጥራት ያለው ፈጠራ ያለው ተጫዋች ነው። እንዲሁ ደግሞ ጄምስ በእውነት ጥሩ ጨዋታን ተጫውቶ ጥሩ ግብ አድኖ አስተዋጽኦን የሚያደርጋል። ጄምስ ትራፎርድን በተመለከተ ሀሳቡን ሲሰጥ ጥራታቸውን እናውቃለን፣ እነሱ ስላሉንም በጣም ደስተኞች ነን፣ እንደ ቡድን እንሻሻላለን የሚል ተስፋ አለኝም ሲልም ጭምር ነው ኦማር ማርሙሽ ሀሳቡን እየሰጠም የሚገኘው። የ24 ዓመቱ የወልቭስ እንግዲህ ፊርማ በኢቲሃድ ስቴዲየም የመጀመሪያ ጨዋታውን ያደረገው በፕሪሚየር ሊግ ሁለተኛ ሳምንት ነው ሪያን አይት ኑሪ። ሆኖም ግን አይት ኑሪ የግራ ቁርጭምጭሚቱ ላይ በ15ኛው ደቂቃ ከስፐርሱ አጥቂ ሞሐመድ ቁዱስ ጋር በመጋጨቱ ምክንያት የሜዳ ላይ ሕክምና ከሲቲ ሕክምና ባለሙያዎች አግኝቶ ነበር። አልጄሪያዊው ተጫዋች በመቀጠልም ቢሞክርም ወደ ሜዳ ለመመለስ ግን በነፃነት መንቀሳቀስ አልቻለም። እናም ከአሰልጣኙ ፔፕ ጓርዲዮላ አስገዳጅ ለውጥ እንደሚያስፈልግ ተወሰነ። አይት ኑሪ በ23ኛው ደቂቃ ላይ ለሁለተኛ ጊዜ ወድቆ በህመም ከሜዳ ከመውጣቱ እንግዲህ ናታን አኬ በግራ መስመር ላይ ተቀይሮ ወደ ሜዳ ገባ። ከእረፍት በፊት ማንቸስተር ሲቲ ሁለት ግቦችን አስተናግዷል። ትላንትና የቶትናምን የመክፈቻ ግብ ብሬነን ጆንሰን ሲያስቆጥር በግብ ጠባቂው ጄምስ ትራፎርድ ስህተት ደግሞ ሁለተኛ ጎል በዣኦ ፓሊኒ አማካኝነት ተቆጥሯል። ማንቸስተር ሲቲ ከእረፍት መልስም ምንም አይነት ምላሽ መስጠት አልቻሉም። እናም በመጨረሻም ሁኔታው ላይ በጥሩ ሁኔታ በተደራጀው የስፐርስ ቡድን ተስፋ አስቆራጭ ሽንፈትን ትላንትና ተከናንበዋል። ከ9 ወራት በፊትም ቶትናም ባለፈው የውድድር ዓመት በኢቲሃድ 4-0 ማሸነፉ የሚታወስ ነው። ከጨዋታው በኋላ ጋርዲዮላ ስለ አይት ኑሪ ሁኔታ ትክክለኛ መረጃን መስጠት አልቻሉም፣ ለጋዜጠኞችም አላውቅም፣ እስካሁን ከሐኪሙ ጋርም አልተነጋገርኩም ነው ያሉት። በነሐሴ 31 በአሜክስ ስቴዲየም ማንቸስተር ሲቲ ከብራይተን ኤንድ ሆቭ አልቢዮን ለሚያደርጉት ጨዋታ አይት ኑሪ በጉዳቱ እንግዲህ የመሰለፉ ነገር አጠራጣሪ አድርጎታል። ማንቸስተር ሲቲ ብራይተንን ከገጠመው በኋላ እንግዲህ በ September 14 ማንቸስተር ዩናይትድን በማንቹሪያን ደርቢ በኢቲሃድ ይገጥማሉ። ከዓለም አቀፍ ረፍት በኋላ የመጀመሪያ ጨዋታቸውም ይሆናል። አርሰናልም በሳምንቱ እንደሚገጥሙም ነው የሚታወቀው። አርጀንቲና የወዳጅነት ጨዋታ ታደርጋለች። የአርጀንቲና ብሔራዊ ቡድን በቀጣይ ጥቅምት ወር በእንግዲህ አሜሪካ ውስጥም ሁለት የወዳጅነት ጨዋታዎችን ለማድረግ ማቀዱን የተገለጸው የብሔራዊ ቡድኑ ተጋጣሚዎችና የመጫወቻ ስቴዲየሙ እንዳልተለየን የተነገረው። እንዲሁም ደግሞ በቀጣይ ህዳር ወር በሚኖረው የብሔራዊ ቡድኖች እረፍትም ተጨማሪ ሁለት የወዳጅነት ጨዋታዎችን ያደርጋሉ። የመጀመሪያው የወዳጅነት ጨዋታ ህንድ ኬራላ ላይ፣ እንዲሁ ደግሞ ሁለተኛው የወዳጅነት ጨዋታ አፍሪካ አንጎላ ውስጥም የሚደረግ ነው የሚሆነው። በሁለቱ ጨዋታዎች የአርጀንቲና ተጋጣሚዎች ገና እንዳልታወቁ ነው ፌዴሬሽኑ ይፋ እያደረገ የሚገኘው።
ዌስትሃም ዩናይትድ ከተጫዋቹ ጋር ተለያይቷል። ዌስትሃም ዩናይትድ ከሜክሲኮዊው የመሃል ሜዳ ተጫዋች የሆነው ኤድሰን አልቫሬዝ ጋርም መለየቱ ይፋ አድርገዋል። ተጫዋቹ በውሰትም ለአንድ የውድድር ዓመት የቱርክ ሱፐር ሊጉን ክለብ ፌነርባቼን መቀላቀሉን የተረጋገጠው። የአሰልጣኝ ዦዜ ሞሪኒዮ ክለብ ፌነርባቼ ተጫዋቹን በውድድር ዓመቱ መጨረሻም በቋሚነት ማስፈረምም ይችላሉ ተብሎ ነው የሚጠበቀው። የኖቲንግሃም ፎረስት ዋና አሰልጣኝ ኑኖ ኤስፒሪቶ ሳንቶ ከክለቡ ኃላፊ ኤዱ ጋስፐር ጋርም መግባባት አለመቻላቸው ይነገራል። ግንኙነቱ በጥሩ መልኩ እንዳልጀመረ ሲገለጽ፣ በሁለቱ መካከልም የተፈጠረው ግጭት ግላዊ መሆኑም ነው የተዘገበው። አሰልጣኝ ኑኖ ኤስፒሪቶ ሳንቶ የተፈጠረውን አለመስማማት ተከትሎ ኤዱ የክለቡ የልምምድ ማዕከልን እንዳይታደምም መደረጉን የታወቀው አሰልጣኙ ከዚህ ቀደም ባደረጉት ቃለ መጠይቅም የቡድኑ ወቅታዊ ሁኔታ እንደሚያሳስባቸው በመግለጽም ነገሮችን ከምፈልጋቸው በተቃራኒ ነው ብለው ነበር። አሰልጣኝ ኤዱ ጋስፐር በኃላፊነት ከመሾማቸው 2 ሳምንታት በፊት በሲቲ ግራውንድም ለተጨማሪ ዓመታት የሚያቆየውን ውል ፈርመው ነበር። ኤዱ ጋስፐር ከወራት በፊት የክለቡ የበላይ ኃላፊ በመሆን ከአርሰናል መሾማቸው የሚታወስ ነው። የክለቡ ባለቤት ማሪናኪስ የክለቡን እንግዲህ ሁለት ቁልፍ ኃላፊዎቻቸውን አለመግባባትና መነጋገር አለመቻል ለውሳኔ እንደከበዳቸው የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን ያደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን መራው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን እንገናኛለን። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁም ነው በአክብሮት የምመኘው።